ይሄን እንኳን አታውቅም እንዴ? Comment ላይ ራሱ እየነገሩ ነው፣ እየተባበሩ እኮ አታግዛቸውም?
እስቲንጃ ምንድን ነው?
ወይም ምን አልከኝ?
እስቲንጃ አንተ አታውቅም። እስቲንጃ ማለት ምን ማለት ነው?
ምን ምን ምን?
እስቲንጃ አታውቅም። እስቲንጃ ማለት ምን ማለት ነው?
እኮ ደጁ እየጠየቀ
እሱን ራሱ ጠይቀው።
የጃቢር መልስ መልስ።
ጠይቀው። ዘካ ራሱ ስንት ረካ አለው? እስቲ መልስ ይሄንን።
አይ እናንተ ይኸው ራሱ
አለህ ወገኖች?
አለው። እስቲ ረጋ በሰል ያለ ሰው ይግባ። እኔ ከህፃናት ጋር ማውራት ትንሽ ይከብዳል። እናንተም ለአቅመ አዳም አልደረሳችሁም እና እስቲ ጃም ያወራኝ ከሆነ እናንተን ወክሎ ወይ አንድ ሰው።
ማንም ሰው እንዳይወርደው እሺ፣ ማናችሁም እንዳታወርዱት። እና ለአቅመ ምናምን ነገር ስትል ነበር ደጁዬ። ይሄን ያልኩህን ቃል በኋላ ትውጠዋለህ፣ ራስህ ትውጠዋለህ። እና አሁን specifically የምጠይቅህን ጥያቄ ትመልሳለህ። እሺ፣ ሙስሊም ነበርኩ ስላልክ ማለት ነው። እና ሙስሊም የነበርክበት ሰዓት ሰግደህ ነበር አይደለ? ደጁ።
እኔ ልጠይቅ እስቲ አንተ እውነት
ፋሩቄ።
ደጁ ደጁ።
አንድ ጥያቄ ጠይቅ።
ወይ ወይ
ልጅ በእድሜ ነው በእውቀት ነው የሚለካው? በልልኝ እስኪ እባክህ። እድሜ እኮ ቁጥር ነው። የሰው ልጅ በኖረ ቁጥር ካልሰራበት፣ ካላወቀበት፣ ካላነበበበት። አሁን አንተ የምትናገረው ነገር ልክ አይደለም ወንድሜ ደጀን፣ ልክ አይደለም። አንተ የእስልምናን ጫፉንም አታውቀውም። ዞሮ ዞሮ ግን ፋሩቅ ጠይቀው ችግር የለውም። ግን የሰው ልጅ የሚለካው በእውቀቱ እንጂ በእድሜው አይደለም። በእስልምና ደግሞ በእውቀት ነው ሁሉ ነገር የሚለካው። እሺ ወንድሜ፣ መጀመሪያም እወቅ ነው የሚለው እስልምና። ከዛ አንጻር ነው ፋሩቅን ማየት ማሰብ መለካት ያለብህ እንጂ አንተ በራስህ እንትን አይደለም።
ለማንኛውም
ደጃል ሙስሊም ነበርክ አይደለ? ለማንኛውም አትበል፣ ሙስሊም ነበርክ አይደለ?
ሙስሊም ነበርኩ እያልኩ ነው። አንድ ሰው ሙስሊም ለመሆን
ሙስሊም በነበርክበት ሰዓት ላይ ሰላት ሰግደህ ነበር አይደለ? ደጁዬ?
በደንብ ሰግድ ነበር።
በደንብ ነበር የምትሰግደው። እንዴት ሰላት እየሰገድክ ሰላቱል መርየም ስንት ረካ እንዳላት አታውቅም አንተ? እንዴት አታውቅም ደጁ?
እስቲ አንተ ጃን ጠይቀውና ሰላቱ መርየም ስንት ሰላት እንዳለው ይንገረን።
አንተ ነው ጠይቀህ እንጂ አንተ እኮ አዋቂ ነህ፣ ሊቅ ነህ እኮ።
እሱን ጠይቀው። የለም እንደዛ ነገር የሌለ ነገር አትጠይቅም።
ሊቃውንት እያለ ሌላ ሰው አልጠይቅም። አንተ ሊቃውንቱ እያለ ሌላ ሰው አልጠይቅም እንዴ? ምን ሆነህ ነው እንዴ? ምን ሆነህ ነው? ሊቃውንቱ አንተ እያለ ተረጋ እንዴ? ማንንም አልጠይቅም ደጁዬ። አንተ ነው ጠይቀህ እዛው በጣም ደጁዬ ማ ያልኩህ ጠይቀህ ሁላ። እና ሰላተል ሱረቱል መርየም ስንት ረካ እንዳለ እንዴት አታውቅም አንተ? እስላም ውስጥ እየነበርክ ሳለ እንዴት አታውቅም ይሄንን?
እሺ እኔ አላውቅም። አላውቅም ማለት ደግሞ በሃይማኖት አያሳፍርም። አንተ ልጠይቅ እስቲ።
አታውቅም። እሺ ሌላ ቁርአን ቀርተሃል? ቁርአን ቀርተሃል?
አንተ ልጠይቅ እያልኩ ነው። ተራ ተራን ጠያይቅ።
ቁርአን ቀርተሃል ወይ ነው? ቁርአን ቀርተሃል? ቁርአን ቀርተሃል?
በደንብ ቀርቻለሁ።
እስከ ስንት ቀርተሃል? በደንብ ቀርቷል። Wow አላሁ አክበር።
ኢህዲነ ሲራጠ ሙስተቂም ይላል።
እስከ ስንት ቀርተሃል?
ሁሌ ወደ ቀጥተኛ ምራኝ ይላል እየሰገድክ ሙስሊም ሆነ
እስቲ የቱ ጋር ነው ያለው? የቱ ጋር ነው ያለው? ኢህዲነ ሲራጠ የቱ ጋር ነው ያለው? ቆይ ቆይ፣ ቁርአን ቀርተሃል አይደለ? አንዴ አስፉኝ፣ አንዴ አስፉኝ፣ ኢብኑ ቀፍ አስፋኝ አንዴ። ቁርአን ቀርቷል። አላህ ይቀራል ወገናችን፣ በጣም አሳምረን እንቀራለን። እሺ እንዴ እንደዚህ አይነት ሰው እያለ አይደል እኛ የምንፈልገው? ምን አስለፋችሁ guys? እስቲ እቺን አንዲት አንብባት ደጃ።
ፋሩቅ እኔ ወርጃለሁ። ዛህራን አስገባት።
ቆይ እስቲ ደጁ ይሄን አንብበው እስቲ ደጁ ይሄን አንብበው።
አስፋልኝ ወንድሜ።
አረ በደንብ አሰፋልሃለሁ። እንዴ በደንብ ከዚህ በላይ አይታይም?
አይታየኝም።
አይታይም?
አይታየኝም።
አይታይም? ኢብኑ ቃፍ አይታይም?
አይታየኝም።
ይታያል ወይ? በ zoom ልክፈትለት? Zoom አድርጌ።
አዎ አንተ ክፈትለት፣ zoom አድርገህ።
ቆይ እኔ
ስፋና
ሐኪም አላህ ምንድን ነው የሚለው?
ምን ምን ምን?
ኢብኑ ቃፍ አንድ ያስፉኝ እኔ። እሺ።
እኔ ልወጣ ነው። ህፃናት
አሁን ቁርአን አክትሟል። ደጃል ደጁ ቁርአን አክትመሻል። አሁን ጥቂት ጥቂት ትመልሳለሽ። እሺ ክፈተው ኤልያስ ወይ ኢብኑ ቃፍ ኤልያስ ክፈቱለት አንዳችሁ። ኢብኑ ቃፍ አለ።
ሱረተ መርየም ስንት ራካ አለው? What the fuck?
ቆይ ኧረ ደጁ ቆይ ፈላው ፈላው ቆይ ተረጋጋ። ተው እንጂ ተው።
አልጸደቀውም።
አዎ በጣም አሪፍ በጣም አሪፍ ከፍቷል። ያው አሁን የከፈተው ይታያል። አሁን በደንብ ነው የሚታይ። እኔ ታይቶኛል። አሁን አታታለኝም። እኔ አንብበው።
በቃ ያው ከዚህ ከ40 ጀምረህ እስኪ አንብብ።
እስቲንጃ መታጠብ ነው፣ ሌላ ነገር የለውም እያልኩ ነው።
አንብበው።
እስቲንጃ
አንብብ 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 please አንብበው አንብበው እንጂ አንብበው።
ላድሪክ
አንብብ።
ማንበብ አልችልም።
ቅድም በደንብ ቀርቻችሁ ነበር እንዴ? አንብበው እንጂ እንዴ! ቅድም ኢህዲነ ሲራጠል ሙስተቂም ስትል ነበር እንዴ? አንብበው፣ ወሬውን ተውና አንብበው። ደጁ አንብበው።
እኔ ከሱረቱል ፋቲሃ ጀምሬ ለምን አላነብልህም?
No, no፣ እሱ ቆይ፣ እሱ ጋር እንመጣለን። ቆይ ቆይ ቆይ፣ እሱ ጋር ምን ይላል?
አይታየኝም።
ችግር የለም። ይሄን አንብበው፣ አንብበው ይሄንን።
ከሱረቱል ፋቲሃ ጀምሬ ለምን አላነብልህም እያልኩ ነው።
አንዴ ቆይ ስማ፣ ማንበብ ትችላለህ አትችልም? ቁርአን?
ማንበብ አልችልም።
በቃ ታዲያ ለምን እችላለሁ ትላለህ? አልችልም ብለህ አትቀመጥም እንዴ?
ለምን እንደማልችል ደግሞ እኔ ምክንያት አለኝ።
እኮ በቃ ካልቻልክ እኮ አልችልም ማለት ነው እንጂ ዝም ብለህ እንደምትችል ሰው act አታድርግ። እሺ ምንድን ነው አሁን የምትፈልገው? አይ አልችልም አለ በቃ ኢብኑ ቃፍ ዝም ብሎ ነው።
ኤላ፣ አንዳንድ ነጥቦች እናንሳና በቃ እዚህ ላይ አንጋተት። ደጁ ምን መሰለህ አሁን እሺ ትቀጥላለህ ኤላ?
ይሻላል። ሀቢቢ አይ ይሻላል እንደዚህ በቃ ምንም እንደማያውቅ።
ደጁ አሁን አንተ ላይ ለማላገጥ አንተ ላይ ለማሳክ ሳይሆን ያው አንድ ሰው ከእስልምና ሲወጣ ያው አውቆ ነው የሚወጣው። ገባህ ካለ እስልምናን ያውቅና ይረዳና አይ ይሄ ትክክለኛ ሃይማኖት አይደለም ብሎ ስለሚወጣ እውነት አንተ ሙስሊም ከነበርክ እስልምናን ምን ያህል ተረድተዋል፣ ምን ያህል አውቀዋል የሚለውን ነገር እንትን ለማለት ነው። እሺ ደጁ።
ደስ ይለኛል ወንድሜ፣ እንደዚህ ረጋ ብሎ የሚያወራ ሰው ነው የምፈልገው።
አሁን ምን መሰለክ፣ አሁን አንተ ሙስሊም ከነበርክ ሱረቱል መርየም ስንት ረካ እንዳለው አለማወቅ ይሄ በጣም ውርደት ነው። ወላሂ በጣም like አንድ ተራ ሙስሊም የሚያውቀው ይሄ ምንም ስለ እስልምና ምንም እውቀት የሌለው ሰው የሚያውቀው ነገር ነው። ገባህ? ይሄንን አሁን አንተ ተሸወድክ። ሱረቱል መርየም ስንት ረካ እንዳለው አለማወቅህ በጣም በቃ ተሸወድክ። እንዴት ልበልህ፣ በህፃናት ደረጃ የ4 ዓመት 5 ዓመት ህፃን ልጆች የሚያውቁት ነገር ነው። ገባህ አይደለ? ይህንን ነገር አሁን ሳታውቅ ስቀር ሌላ ትልቅ ነገር ላይ ብንሄድ ደግሞ እንትን የሚከብድ ነው። ቁጭ ብለን ያንተን የዙረት ህይወት ታሪክ መስማት ነው የሚሆንብን እና እንድንማር ስለሆነ መረጃ ስጠን ፈጣሪ ስለመሞቱ።
እሺ እኔ መረጃ ምሰጥ ማለት ነው ሰው የጻፈውን መጽሐፍ አይደለም ምሰጥህ፣ ጭንቅላትህን እንድትጠቀም ነው ማድረግ። እኔ ከጭንቅላት ውስጥ ነው መረጃ ምሰጥህ። ይሄ ምንድን ነው? አንተ አሁን ለምሳሌ ይሄ የነቢላ ዩኑስ ዱዓ ካደረጋችሁ ዱዓ እናታችሁ ወዲያውኑ ተቀባይነት አለው ይላሉ ረሱል። ረሱል አይዋሹም። ያን ዱዓ
አይ ጭንቅላቴ ውስጥ ገባ no ወደ ቁርአን ገባ።
ወንድሜ መደማመጥ
ቆይ ደጁ፣ አይ ደጁ እንደ ትልቅ ሰው እኮ እያወራሁ ነው።
መደማመጥ ነው።
አይ መረጃ የምሰጥህ ከጭንቅላትህ ነው አለኝ እና ወደ ጭንቅላቴ
የተሰደብኩ አይደለም፣ መደማመጥ ይኖር።
No, አይ እየዋሸክ ነው። ከጭንቅላትህ ነው የምሰጥህ ካልከኝ እና ከጭንቅላቴ ስጠኝ። ወደ ቁርአን አትገባ። ከጭንቅላቴ አይደል እሰጥሃለሁ ያልከው ከጭንቅላቴ ስጠኝ። Mic ን አንሳና አውራ። ደጁ mic አንሳ። Request አድርጉለት፣ turn ኡን በሉለት።
አስጨርሰኝና መረጃውን ልጨርስልህ።
No አይ ከጭንቅላቴ ነው። እኔ እኮ ከጭንቅላቴ አነሳ አነሳ እኮ አጓጓኸኝ።
እኮ ከጭንቅላት ነው የምሰጥህ። ከጭንቅላት ነው የምሰጥህ።
እኮ ከጭንቅላቴ አነሳ ብለህ አንጀቴን በላው። አጓጓኸኝ። እኔ ልጅ ነኝ እንዴ ጓጓዋለሁ። አንሳ እስቲ ከጭንቅላቴ።
So የነቢላ ዩኑስ ይሄ እንደዚህ ዱዓ ካደረጋችሁ ተቀባይነት አለው።
No, ና ወደ ጭንቅላቴ ና ወደ ጭንቅላቴ።
ወይኔ ወንድሜ አስጨርሰኝ እንጂ ለምንድን ነው
No ከጭንቅላቴ አንሳ። ከጭንቅላቴ ነው የምሰጠኝ። አሁን ነቢላ
በደቂቃ ማውራት እንችላለን።
አይ አንችልም።
ተረጋጋና አዳምጥ። ኢማን ይኑር እስኪ አደብ ይኑር።
እኔ እኮ አደብ እኮ አለኝ። ምን መሰለህ ደጁዬ፣ መረጃ ስጠኝ እኮ አይደለም መረጃ ልስጥህ ካልከኝ ከዛ እሺ አልኩህ።
ስብዕናን እያሳየ ነው። እስኪ አንተ አዳምጥ።
መረጃውን የምሰጥህ ግን ከአንተ ከጭንቅላትህ ነው አልከኝ አይደለ?
አዎ።
ይኸውና ከጭንቅላቴ ስጠኝ። አሁን ቁርአን ውስጥ
እና ታዲያ አስጨረስከኝ? መቼ አስጨረስከኝ?
ቁርአን ውስጥ አትግባ። ከቁርአን ውስጥ አይደለም ያልከኝ፣ ከጭንቅላት ውስጥ
ቁርአን ውስጥ
ልስጥህ ያልከኝ፣ ከእስልምና አይደለም ያልከኝ፣ ከጭንቅላት ውስጥ ነው ልስጥ ያልከኝ። ከጭንቅላቴ ውስጥ
ከጭንቅላት ውስጥ ልስጥህ።
አዎ።
አንተ ለፈጣሪ ትሞታለህ አሁን።
ማለት እሱ ነው ለፈጣሪ መሞት መረጃክ።
አስጨርስም፣ ጠይቀን መልስልኝ። አንተ ለፈጣሪ ትሞታለህ አትሞትም?
እሺ።
አንተ ፈጣሪን በፈጣሪ ውዴታ ማለት ነው ትሞታለህ አትሞትም?
እሞታለሁ።
ከሞትክስ በኋላ ገነት ትገባለህ አትገባም?
ኢንሻአላህ እንደ አላህ ፍቃድ እገባለሁ።
እንደ አላህ ፍቃድ ትገባለህ። ታዲያ ለምን ሞትን ትፈራለህ?
እኔ ሞትን እፈራለሁ መች ነው ያልኩህ?
በደንብ ትፈራለህ። ይሄ አንወሻሽ። ይሄ ቀልብ ውስጥ ያለው ማውራት ራሱ አላህ ቀልብ ውስጥ ያለውን ነው የሚያየው። ቀልብ ውስጥ ያለው ነው ሰው
አይ እኔ ሞት አልፈራም። አይ እኔ ሞት አልፈራም። እኔ ክፋት ነው የምፈራው፣ ጅልነት፣ ጃሂልነት።
ለምን እድሜ ትጠይቃለህ?
እ?
ለምን እድሜ ትጠይቃለህ? ተንበርክከ በቀን 5 ጊዜ እየሰገድክ
መች ነው ጠይቃለሁ ያልኩህ?
በደንብ ትጠይቃለህ። አንወሻሽ። እስቲ አንተ ወላሂ ላዚም አልጠይቅም በል።
እሺ መረጃ ስጠኝ። እሺ ቆይ ቆይ ቆይ
ይሄ አንድ ማስረጃዬ ነው። ፈጣሪ ላለመኖሩ ሰው ፈጣሪ አለ ይላል፣ ግን በዛው ልክ ደግሞ መሞት አይፈልግም።
No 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 አይደለም። ነጥብ አትዝለል፣ ነጥብ አትዝለል፣ ነጥብ አትዝለል።
90 ዓመት ኖሮ
እኔ ስለ እድሜ ስጸልይ የት ነው ያየከኝ?
በደንብ ነው አየሁ።
እኮ እስቲ ንገረኝ፣ መቼ ለምሳሌ?
አሁን ወደ ሌላ ነገር አለ። ይሄ አንድ ከጭንቅላት
አይ አይደለማ፣ አይደለም። ምን መሰለህ፣ ከዚህ ጋር እኮ እየተጃጃለን አይደለም። 600 ምናምን ሰው ሰብስበን እውቀት የሚሆን ነገር እየፈለግን ነው። አንተን ለማጥናት እየሞከርን ነው። ለማጥናት ስንሞክር ደግሞ ይሄ የመጽሐፉን cover ብቻ አታሳየን፣ ወደ ውስጥም እየገባ እናወራ። እኔ ስለ እድሜ ስጸልይ እንትን ያየህኝ የት ነው? መቼ ነው?
በቃ በአንተ ብቻ እኮ አይደለም እስልምና የሚያበቃው፣ ሌሎችም እኮ ሙስሊሞች አሉ።
አይ እኮ ስለ እኔ ነው እያወራን ያለ ነው።
እዚህ ጋር እኔ አሁን ለ600 ሰዎች እየጠየኩ ነው። እናንተ አላህ ሱብሃነሁ ወተዓላን የምትወዱት ከሆነ ሞታችሁ ሙስሊም ሞቶ ጀሃነብን ቢቀጣ ከዛ ወጥቶ ጀነት ይገባል ብሎ 100% sure ከሆናችሁ ጀነት ያህል ነገር እያለ ለምን ሞትን ትፈራላችሁ?
ቆይ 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 አይ በቃ አይደለም።
ለምን በአላህ ተወኩል አታደርጉም?
እኔ ስጸልይ እድሜን ስጠኝ ብዬ ስጸልይ ያየህኝ የት ነው?
መስጊድ ውስጥ ጀማ የሰገን
መቼ ነው? መቼ?
ربنا آتنا حسنة في الدنيا حسنة في الآخرة እያልክ
እሺ
እየተዝናናን ነበር እኮ።
ሱረቱል መርየም ስንት ረካ አለው? መልስ እስኪ። ሙስሊም ነኝ የምትለው
ረካ አለ ብሎ መለሰ እንዴ? እ? ወላሂ
አላውቀውም አለ።
ምን አላውቀውም እንዴት ይላል? ይሄንን እንደው ረካ አለ ወይ ተብሎ ሲጠየቅ ጥያቄ ስህተት ነው አይልም እንዴ? አላውቀውም አለ ማለት እኮ መልስ አለው ማለት ነው። ቁጥር የሚጠቀስ ቁጥር አለ እያለ ነው ማለት ነው።
እኮ እኔ እኮ ጥያቄውን አለመመለሱ ብቻ ሲሆን ጥያቄውን አለመረዳቱ በቃ በጣም እያዝናናኝ ነበረና እኔ ያው እኔ እንጃ ማለት
በነገራችን ላይ ጃ ስሙ ካየው ደጃል ነው። ደጃል ማለት ውሸታም ማለት ነው። ከዛብ ማለት ነው። So ራሱን ውሸታም ብሎ ነው የሰየመው።
ያው ብቻ እንትን ይላል። እኔ አሁን ከእንደዚህ አይነት ሰዎች የማዝነው ወላሂ እኔ ያለኝን እድሜ አላህ ባርኮልኝ ለቁም ነገር አውዬ እንዴት ከሰዎች ጋር ጥሩ ነገር ፈጥራለሁ ብዬ እጨነቃለሁ። አንዳንዱ ደግሞ በቃ እንዲህ በህይወቱ ላይ እኔ እንጃ እኔ ብቻ አላህ ያያችሁ ነው የምለው እና ብቻ ያሳዝናል። እኔ ያው ጊዜ እንሰጠዋለን ተስተካክሎ እስኪመጣ። ኢቴል አለክ? ኢቴል ኢቴል አይሰማም ወይስ እኔ ጋር ነው? አትሰማም? Okay። ሳላ ሰላም አለይኩም። ሳላ ዛሬ ህዝቡ በሚታለቅ አይ ደጃልን ተውት፣ አታስገቡት በቃ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱህ።
አይ ደጃል
Okay ማውራት አልችልም ብሏል።
አዎ እኮ አየሁት። አይ ደጃል የህፃናት ክፍለ ጊዜ ሲመጣ ቢገባ ነው የሚሻለው። ጥሩ አይደለም።
አሁን ክፍለ ጊዜ የህፃናት አይደለም።
አሁን ትንሽ የ adult እናድርገው ይሻላል።
ይሻላል።
ክርስቲያኖች ካላችሁ ግቡ፣ ጠይቁ፣ ተጠይቁ። የፈለጋችሁትን ጥያቄ እስልምና ላይ ጠይቁ ገብታችሁ ጥያቄም ተጠይቁ። እዚህ የአነስ ቤት የወንጌል ከፍተኛ እጥረት አለና በወንጌል መዳረሱ ላይ እናንተም ደግሞ ርብርብ ልታደርጉ ይገባል። የኢየሱስ ክርስቶስ ትምህርት ይሄ ስለሆነ ማለት ነው። እሺ እንደዛ አድርጉ። እሺ
ሰላም ነው።
ሰላም ወገናችን፣ እንዴት ነህ?
አለን አለን። እንዴት ናችሁ?
አለው። ከየትኛው ቤተ ሃይማኖት ነክ? ምንድን ነው ሃይማኖትክ?
ሙስሊም ነኝ።
ምንድን ነኝ?
ሙስሊም ነኝ።
ሙስሊም ነህ?
ሱረቱል መርየም ስንት ረካ አለው? ክርስቲያኖች ካላችሁ ግቡ፣ አስገቡ።
ኧረ እዚህ አሁን እየሰማችሁ እንዴ? ሌላ ጥያቄ።
አይ ጠይቅ፣ ጥያቄ ካለ።
ሙስሊም አይገባ።
ጥያቄ ካለክ ጠይቅ አልኩህ።
አዎ። ስለዚህ አሁን
ኔትወርክ ይዞታል። I think ልጁ
ምናምን የሆነ
ኔትወርክ አስተካክለና አይሻልም ጃቢር?
አዎ፣ ግን ቅድሚያ ለወንጌል ብትሰጡ አሪፍ ነው። ክርስቲያኖች ካላችሁ ግቡ፣ ጥያቄ ካላችሁ ጠይቁ፣ ጥያቄ ተጠይቁ። እስላማዊ የሆኑ ጥያቄ
አዳምጠኝ።
ወይኔ አዳምጪኝ።
ውይ እኔ እኮ እኔ እኮ እናንተ ሰዎች እኔም ተስፋ የማልቆርጠው ነገር እኮ ነው።
እሺ ቆይ እያወራሁ እኮ ነው። የዘላለም ምንም እኔ ባላ ኧረ ቆይ እሺ ቆይ አንዴ አታውሪ፣ ከእኔ እኮ አታውሪ። ቆይ አንድ አዳምጪኝ። ትናንትና ምንድን ነው ስታዝጊ የነበረውና አዳምጪኝ። እኔን የዘላለምንም ህይወት ይላል። የዘላለምንም ምን የምትለው ቃል አለ። ስለዚህ ጭማሪ ነው ማለት 100 እጥፍ ከተቀበለን በኋላ የዘላለምንም ህይወት ይወርሳል እያለ ነው ያለው። 100 እጥፍም ይወርሳል፣ የዘላለምንም ደግሞ ይወርሳል
ሁለት የተለያየ ሀሳብ ነው እዚህ ጋር ያለው። ሁለት የተለያየ ሀሳብ።
የዘላለምንም እያለ የዘላለምንም እያለ ኧረ የአማርኛ ሰው ሳይበደል እዚህ ጋር ተይ ተይ ተይ።
አዎ። ይኸውልህ ይቀበላል ብሎ ድርብ ሰረዝ አለ ማለት already አረፍተ ነገሩን ጨርሷል።
አይልም፣ እንደዛ አይደለም።
በዚህ ትቀበል እንደዛ ነው።
ይሄ አንቺ ቆይ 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 አይደለም አይደለም።
አይደለም። አይደለም።
ቆይ ይቀጥላል፣ አረፍተ ነገሩ ይቀጥላል።
አይደለም።
ቆይ ክርስቲያን ክርስቲያን ቆይ እሺ ይሄ መልሽ እሺ ቆይ ቆይ የዘላለም ቆይ አሁን እኮ አንቺ ሙግት የሚያስኬደው
ይኸውልህ ስለ እኮ ይኸውልህ ይለያየ የዘላለምንም ህይወት ይኸውልህ የዘላለምንም ህይወት ያገኛል ሲል ሌላ አረፍተ ነገር ነው። እጥፍ ይቀበላል።
ይሄን አትቀበዩ?
ለምሳሌ አንተ ሐዲስ ሳሂህ እና ዳኢፍ ነው ብለህ እንደማትቀበለው እኔ ልቀበለውና ላልቀበለው የምችለው ነገር አለ።
ይሄንን አትቀበዩ? አንዴ ቆይ፣ ምክንያቱም እነግርሻለሁ። አንዴ ምክንያቱ ምክንያቱ ቆይ አንዴ
ከመጽሐፍ ቅዱሴ contradict ካደረገብኝ አልቀበልም። ይኸውልህ ሳለ
አንዴ ቆይ አንድ ጊዜ መጽሐፉን አንቺ እንደፈታሽው እኮ ተደርበሽ ነው የምታወሪዋ።
mute አታድርጉኝ። በጣም የሚያበሳጨው አንተ ብቻ አታወራም እኮ፣ እኔ ማውራት አለብኝ።
እኔ ሐዲስን አልቀበልም ብዬ ስናገር ማልቀበልበትን ምክንያት አስቀምጣለሁ። መጽሐፉን አንቺ ነሽ በትክክል የተረዳሽው ወይስ ቴዎዶር ነው በትክክል የተረዳው?
እኮ ከመጽሐፍ ቅዱሴ ውጪ ከሆነ እኮ አልቀበለውም አልኩ።
ያን መጽሐፍ ቅዱስ በትክክል የተረዳው ማን ነው? አንቺ ነሽ ወይስ እሱ?
ማለት የቤተ ክርስቲያን አንድምታ አለ።
ቴዎዶር ነው በትክክል የተረዳው 319 ላይ የነበረው?
የቤተ ክርስቲያን አንድምታ እሺ፣ የቤተ ክርስቲያን አንድምታ ንክፈት።
እሺ አንድ አንድምታውን ክፈቺ።
የቤተ ክርስቲያን አንድምታ ንክፈት።
ክፈቺውና ማን እንደጻፈው ንገሪኝ። ክፈቺውና ማን እንደጻፈው ንገሪኝ።
PC ውን አንዴ አምጪልኝ ነው። አንዴ ቆይ ትንሽ ታገሰኝ።
ክፈቺውና At least እኛ 319 ላይ ነበረ church father መጥቶልሻል።
PC ልክፈት።
ከዛ በኋላ
ስለዚህ church father አይመለከተኝም። እኔ እያልኩ ያለሁት የራሴ የቤተ ክርስቲያን አንድምታ አለ።
እሺ ክፈቺው፣ አንዴ ክፈቺው።
እኮ። እሺ ትንሽ ታገሰኝ።
ክፈቺው።
አንድ ድምፅ ላሰማ ብዬ ነው። ቀጥል።
አይ እንደዚህ የሚቃወማቸው church father ሲመጣ አየር ላይ ነው የሚጠልዙት። ምን አልከኝ ፋሩቅ?
እሷ ትጠፋለች ሁሌ፣ እንደዚህ ባ ትጠፋለች ሁሌ። ሌላ ቀን ማስረጃ ላምጣ ብላ
አትመለስም ነው?
ብቻ አላውቅም። በእናትህ ስም አታጥፋ። ትናንትናም ስመጣ አንተ ነህ ያስወጣኸኝ። ምንድን ነው የምታወራው?
ትናንትና አልወጣሽም? አላሁ አክበር። በቃ ተይው። አሁን ሀሳብ አትቀይሪ። እኔ ሀሳብ አላስቀይርም።
እንዴ አንድ ሰከንድ ብዬ መጥቼ ከዛ በኋላ አንተ
ተይው ተይው። አጠፊም በቃ አጠፊም አለሽ እኮ።
ከልጁ ጋር የምጨርሰው ሚስት ታደርጉኝ አልነበር?
አላሁ አክበር። ኧረ mute ያው እሺ mute አድርግ በቃ። እንዴ አጠፊም በቃ ጎበዝ ይሸሽ ነኝ።
ይደብራል። ውሸት ይደብራል። በጣም record ኦች ስላሉ አትዋሹ።
ያው 5 ደቂቃ 5 ደቂቃ ሰው ሰጥቼሻለሁ። ያው ማስረጃ የምታጭበት ሰዓት ይጨመር 10 ደቂቃ አድርግ።
ፖለቲካ ስራ እየከፈትኩ ነው። ኢንተርኔት እንትን ብሎኝ ነው።
ለማንኛውም ይኸውልሽ ከቤተ ክርስቲያንሽም ጋር አትጋጪ፣ ከአባቶችሽም ጋር አትጋጪ። ቅዱስ ቴዎድሮስ ሄራክል ወይም ሄራክሌስ የሚታወቅ ስሚ ስሚ፣ ቆይ ቆይ ቆይ።
ኧረ ተው ተው፣ ግድ የለህም። በቃ ይኸው ላውጣልህ እኮ ነው። በቃ እስቲ ተው፣ ትርጓሜ ላወጣልህ ነው። ስለዚህ በትርጓሜ እናወራለን።
በአራተኛው አንዴ ተረጋጋ። በአራተኛው ክፍለ ዘመን የነበረ church father ነው።
ኧረ ችግር የለውም። ታምጣ ያ church father ታምጣ።
እሱን ነው ይሄንን የተናገረው። So
አይ እሷም ታምጣ፣ refute አድርግ።
Okay እሺ።
Refute አድርግ አምጣ። እሷም አባት አምጣ፣ refute አድርግ። አንተ አባ ሀሳብ እንግዲህ አንድ አባት ትክደዋል እዚህ ጋር።
እኔ የማመጣው የቤተክርስቲያንን አንድምታ ነው። የቤተክርስቲያንን አንድምታ አመጣለሁ፣ በዛ እንነጋገራለን።
ኧረ ተይ ቆይ ቆይ፣ ኧረ ጥያቄው እሱ አይደለም። ተይ ተይ፣ ሀሳብ አትቀይሪ ተይ። የቤተ ክርስቲያን አባት አምጥቶ ሀሳቡ የሚደግፈትን ሀሳብ ሰይተዋል። አንቺም የቤተ ክርስቲያን አባት ቅድም ስትይ ነበረ አትናቴዎስ እንደዛ አላለም ስትይ ነበርና አሳይ ማስረጃ ከፍተሽ ቶሎ በይ። የእነ አትናቴዎስን፣ የእነ ቅዱስ ዮስጢኖስ ሰማዕትን፣ የእነ አግናጤዎስን ሀሳብ አምጪ ቶሎ በይ። እንግዲህ እዚያ church fathers በነገራችን ላይ እና 5 ደቂቃ ብለን 10 ደቂቃ ሆነ።
ከሌለ ተይው በቃ። የሁላ ሰዓት ልንጠብቅሽ ነው እንዴ?
ምንም ፖለቲካ ትስራ እንዴ? ምን PC አንዳንድ ጊዜ አይዘገይብም እንዴ? ኢንተርኔት ምንድን ነው የምታወራው?
እሺ እኮ ስንት ደቂቃ?
ልክፈት እያልኩ እኮ ነው።
Guys ማንን ነው የምትከፍችው?
ምንም ፖለቲካ አትስሩ።
ቆይ ክርስቲያን ነኝ። ማንን ነው የምትከፍችልን? ቆይ at first place
የቤተ ክርስቲያኔን አንድምታ።
ማን ለምሳሌ የማንን አንድምታ?
የማርቆስን።
እኮ ማን ማን የፈታውን?
የሉቃስን sorry።
ማን ነው አንድምታውን የሰጠው?
የቤተ ክርስቲያን አባቶች።
ለምሳሌ አንድ ሰው ጥቀሽ እስቲ።
የቤተ ክርስቲያን አባቶች።
እኮ አንድምታውን ከየትኛው የማንን አንድምታ ነው የምታሳየኝ?
የራሳችን የኦርቶዶክስ ቤተክርስቲያን የሃይማኖት አበው የአንድምታ አለ።
እኮ ማን ነው አንድምታውን የሰጠው? እኮ ማን ነው አንድምታውን የሰጠው?
ስለዚህ እሱ ደግሞ
እኮ ሃይማኖት አበው ላይ እያንዳንዱ ሰው አለ። እንትና እንትና ንገሪኝ እንጂ እንዴ!
አይመለከትህም።
አይመለከትም ማለት ስትይ አይመለከትህም።
አይመለከትህም። እሰጥሃለሁ፣ ሄደህ ታነባለህ።
ንገሪኝ፣ ማን ነው አባቱ አንድምታውን የሰጠው? ወይስ ሰው ልኮልሽ ነው የምታየው? አታውቂውም? ከነ
ቅዱስ አህመዲዮስ ይባላል።
ኧረ በማርያም እናንተ ምን ሆናችሁ ነው?
ቅዱስ አህመዲዮስ ይባላል።
አህመድ አልሐበሺ የሚባለው ሸርህ የሰጠው በዛ ላይ ነው።
ቅዱስ አህመዲዮስ ይባላል። እሱን ነው የምከፍትልህ።
እስኪ ማነስ አይመስለኝም፣ ግን ሳላ ዘንዚናዙ፣ ኢብኑ ቃፍ ወልደ ነዌ ከማን ነው የሚከፈትልን?
በነገራችን ላይ የቅዱስ ቴዎድሮስን ክዳለች። ሰምታችኋል አይደል?
ቅዱስ ቴዎድሮስ
Saint ነው በነገራችን ላይ፣ martyr ነው፣ ጀነራል ነበረ።
ከማን ነው የሚሰጠን? ቆይ እስኪ ክርስቲያን
እኔ ከመጽሐፍ ቅዱስ የአንድምታ ነው የምሰጥ።
እኮ አንድምታውን የሰጠው ማን ነው?
ስለዚህ ዝም ብለህ የሆነ የማይሆን ፖለቲካ ትስራ።
ክርስቲያን
እውነት በጣም ይደብራል። በቃ ሁሉ ጊዜ ስገባ ቤታችሁ እንደዚህ አይነት ድራማ አትስሩ።
በዛ አትረጂ። ይቅርታ አድርጊልን። እሺ ይቅርታ እሺ ይቅርታ ይቅርታ ይደረግልን።
የምር ይደብራል። ቁም ነገር ማለት ነው።
ግን ክርስቲያን ነኝ እኛ ለፖለቲካ ሳይሆን ታውቂዋለሽ፣ የምጠቅሽልንን ሰው ታውቂዋለሽ?
ኧረ ተምላሽ በል እንዴ! ይደብራችሁ።
ማን ነው አንድምታውን የሰጠው ነው? አሁን ቢያንስ ማንን ነው የምከፍችልን? ወይ ሰው ልኮልሽ ነው የምከፍችው?
በቃ ኧረ በእናትህ ተይ እንዴ!
ወይስ የመሰለሽን ነው የምትከፍችው? አንድምታ ያሉሽን ነው የምትከፍችው? ታውቂዋለሽ የምጠቅሽውን ሰው እንኳን እ?
Mute አድርጊና ውጪ። በቃ እኛ ልናወራ ነው። Mute አድርጊና ውጪ። Mute አድርጊና ውጪ። እሺ ጊዜ ውሰጂ
ይኸውልህ PC ላይ
እኮስ እየከፈትሽ ነው እኮ። Mute አድርጊና ክፈች፣ ችግር የለውም። እኛ ከአህመድ ጋር ላውራ ነኝ። Okay mute አድርጊና ሲከፍትልሽ
የማይሆን ንግግር አትናገሯ። ይደብራል። በቃ ላሽ በሉ እንዴ።
አንቺን በተመለከተ አንናገርም፣ ምንም ችግር የለውም። ሌላ ነገር ነው የምናወራው። በፈጣሪ እሺ
እኮ እንደ ውሸት አድርገህ አትናገር። አዎ ይደብራል።
ክፈችዋ። እንደዛ ከሆነ
በጣም ሰውን disrespect በማድረግ በጣም ይሄ በማንጓጠጥ
እሱን ተይው በቃ። ካላገኘሽ ትተው በቃ። አይ ሳላል ካላገኘሽ ትተው በቃ። ካላገኘሽ አብሽሪ
አንተ ደግሞ ዝም በል በእናትህ።
እንዴ ካላገኘሽ ተይው እኮ ነው ያልኩሽ። እኔ ለአንቺ ባገዝኩኝ። ወይኔ ወይኔ። እሺ አሁን ቅድም
ውይ በጣም መልካም ሰው ነህ። በጣም ድራማችሁ ሲያስቅ በማርያም።
አረ በፈጠረሽ አንቺ ልጅ እንደው ምላስ አለኝ ብለሽ አታወሪ ተይ። እሺ አሁን ቅድም የጠቀሰልሽ ማን ነው? ቴዎዶር ማን ነው? ታውቂዋለሽ? ልቀበለዋለሁ አልቀበለውም ለማለት ታውቂዋለሽ? ጀለስን
ከቤተ ክርስቲያኔ ትርጓሜ ውጪ ከሆነ አልቀበልም አልኩ። ስለዚህ የራሴን የቤተ ክርስቲያን ትርጓሜ ካወጣው በኋላ ከተመሳሰለልኝ እቀበለዋለሁ፣ ካልተመሳሰለልኝ አልቀበለውም።
ማን ነው እሱ? ከቤተ ክርስቲያን ትርጓሜ ውጭ ከቤተ ክርስቲያን
አይደለም እሱ የሰማይ መልአክ መጥቶ ቢናገር፣ የሰማይ መልአክ መጥቶ ቢናገር መጽሐፍ ቅዱስ ወይም ደግሞ ቤተክርስቲያኔ ከሰጠችኝ ውጪ ከተናገረ የተረገመ ነው ነው የሚለው መጽሐፍ ቅዱስ፣ ገብቷል።
ጳውሎስ ተናግሯል እኮ በዛ እኮ በዛ እሺ ቆይ ክርስቲያን ነኝ፣ ቆይ ያልጠየቅንሽን እያወራሽ
አይደለም አንድ ሰው መልአክ መጥቶ ቢናገር አዳምጠኛ የሆነ መልአክ መጥቶ ጨመቀኝ እንትና ላይ ምናምን ብሎ ቢነግረኝ አልሰማውም።
ተይ ተይ ቆይ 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 አንዴ፣ እንደዚህ ከሆነ የተረገማችሁት at first place ክርስቲያኖች ናቸው። እሺ፣ የሰማይ ያላስተማርነውን ያስተማረ ምናምን ከተባለ እዚህ ጋር የተረገማችሁት ሙስሊሞች ሳትሆኑ ክርስቲያኖች ናቸው። At first place ይሄ ልታሰምሩበት ይገባል። ግን ቴዎዶር ሲባል ቴዎድሮስ ታደሰ ይሁን ማን ይሁን አታውቁትም። At first place ማን እንደሆነ አታውቁትም። እቀበለዋለሁ አልቀበለውም ለማለት ማን እንደሆነ ማወቅ አለባችሁ። ግን ብቻ እኔ አላውቅም እንዴት እኔ Christianity ምን ትላለህ?
አንድምታው በእግር እየሄደ ነው እንደሚመጣው ቆየ እኮ።
እና ክርስቲያን ነኝ እንትን መተሽ እኛ ጋር offensive ለመናገር አትሞክር። እሺ፣ ማለት ጨመቀኝ ምናምን የሚለው ላይ አንዴ አዳምጪ።
አይ ብሏል እኮ በቃ ይሄ እኮ ቃል በቃል መጽሐፍ ቅዱስ ላይ ያለ ቃል እኮ የተናገርኩት።
እሺ እኮ አሁን ማን ነው ቴዎዶር?
የእኛ መጽሐፍ ቅዱስ ምን ይላል መሰለ? እኛ ካስተማርናችሁ ውጪ የሰማይ መላእክት እንኳን መጥቶ ቢነግራችሁ የተረገመ ነው ይላል።
ቴዎዶር ማን ነው? ቴዎዶር ማን
ይሄ እኮ
እኮ ቴዎዶር ማን ነው? ለምን አትረጋጊ
ይሄ ደግሞ መጽሐፍ ቅዱሳችን ያለው ነው። ምን ላርግ?
እኮ ተረጋጊ፣ ተረጋጊ። አንዴ mute እየሆንሽ ያለሽው
አንተን offend ለማድረግ አይደለም።
እኮ ተረጋጊ። መጀመሪያ ቆይ አዳምጪኝ እስኪ at first place መች መች ትረጋጊና ነው እኮ እስኪ አሁን የጠቀስንልሽ ቅድም ቴዎዶር ማን ነው የተባለ
አትበሳጭ። ለምን ትበሳጫለህ? የሰማይ መልአክም እኮ አልኩ መጥቶ ቢናገር መጽሐፍ ቅዱስ ከተሰጠኝ ውጭ ከሆነ የተረገመ ነው።
ሲሉ ሰምተሻል? አትበሳጭ።
ያንን ምን ማለት እንደፈለግኩ አንተ ደግሞ ተረድተሃል።
ማን ማን ሲል ማን ሲል ሰምታ ነው?
That's why you are offended.
አራት አስወጧት እቺ ልጅ በፈጣሪ እንዴ! እቺ መውጣት የሌለባት ልጅ ነች ሲሉ ሰምተሽ ነው? አትበሳጭ። እኔ ግቢ አሁን ቴዎዶር ማን ነው? ማን ነው ደግሞ 15 ደቂቃ የሰጣት? እኔ ግፈኛ moderator ኦች እንደሆናችሁ ግን እናንተ እሺ ትግባና ቴዎዶር ማን ነው? ቴዎዶር ማን ነው?
ቴዲ አፍሮ እንዳትል።
አንተ ተው ግን ሳራ አንተ ጳውሎስ የረገመ አንተ ነህ። አንተ
አስገባዋትና የመጨረሻ ድል እንስጣት። ከዛ እናስወጣታለን የማታመጣ ከሆነ ከዛ በኋላ ሌላ ርዕስ ላይ እናወራለን። በጣም ቆየንበት። ጆሲና አንድ ያውጡት ታች አልኩት፣ አስገቧት እሷን። የመጨረሻ ድል ሰጣትና ማታወጣና የተጠየቀችው ይሄ አንድምታውን በየትኛው አባት እንደተፈታ መመለስ የማችል ከሆነ መዛዛግ ነው የሚሆነው። ከዛ
መውጣት ፈልጋ ይመስለኛል ሳራ መውጣት ፈልጋ ስለሆነ እስኪ ዝም እንበላት፣ የሆነ ውስን ደቂቃ ትስጠንና መውጣት ስለፈለገች ማለት ነው። መውጣት ባትፈልግ እኮ እሺ፣ መውጣት ስለፈለገች እኛ አንፈቅድላትም። ያንን ትግባ አይሻልም? ሳራ መውጣት ፈልጋለች እና ማንም አያመልጥም ከዚህ። ምን ሆናቸው?
የለችም።
አይ ግን አህመድ ለሞራላ ግን ጭብጨባ ያስፈልገዋል። በነገራችን ላይ ሞራላ በጣም ከባድ ነው እና ቅድም የአራተኛ ክፍል ትምህርት አቅቶት ነው የወጣችውና ለሞራላ
ምናምን ስትሉ የነበረው እሱ ነው ስርዓተ ነጥቡን። እሺ okay። አይ ጥሩ፣ አይ ጥሩ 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 ደረጃ ላይ ናቸው። አይ የሆነ አሁን አዲስ ዘመን ጋዜጣ ብትከፍቱና ተቀበሉ ምናምን ብትሏቸውም እነዚህ ምንም ግድ የማይሰጣቸው ሰዎች ናቸው። አዲስ ዘመን ጋዜጣ ከፍታችሁ ምን ትላለህ እስቲ በዚህ ላይ ምን ትያለሽ? የሆነ ተመስገን በየነን ከፍታችሁ የቲቪ ጋዜጠኛ የነበረውን ከፍታችሁ አሁን ይሄ እንደዚህ እንደዚህ እያለ ነው ትብዛ ምን ትላለህ በዚህ ላይ ምናምን ብትሏቸው ከነ እስኪ የትኛው ይሄ አባት እኮ ምናምን ብለው ያብራራላችኋል። By the way በቀደዳችሁ ነው የሚሄዱላችሁ። እና ለማንኛውም እሺ እስኪ ሳላ ቀጥል ጆሲ።
ለማንኛውም ምንድን ነው ጅም ላይ ታረጋችሁ ወጣ ገባ አበዛችሁ።
እንዴት ነው ጆሲ?
ሰላም ነው።
አለን አለን ይመስገን። ጥያቄ ነበረኝ።
ጥያቄ ነበረኝ ሳላ ለአንተ።
አንድ እየጠየቅን ስለሆነ ጥያቄ የምንቀበልበት ፕሮግራም ሲኖር invite እናደርግና ጠይቃለህ። አሁን ግን ፕሮግራማችን ጥያቄ መጠየቅ ነው። ጥያቄ መመለስ ይፈልጋሉ አቶ ቴድሮስ? ማን ነው ጆሲ? አንተ ቴድሮስ አፌ ላይ ነው ያለው።
ደስ ይለኛል። በደስታ።
መመለስ ይችላሉ? አሁን
እችላለሁ። አዎ።
መጽሐፍ ቅዱስን የጻፉ ሰዎች ይታወቃሉ እንዴ?
እኔ በመጽሐፍ ቅዱስም በቁርአንም አላምንም አባቴ።
ስለዚህ ሌላ ጊዜ ይመጣሉ። ታችሁ ነው አሁን።
ቆይ አንዴ ላናግረህ፣ አንተ ወንድ ከሆንክ ማለት ነው ስርዓት ባለው መንገድ።
አንዴ ችግር የለውም። ርዕሳችን ከክርስቲያኖች ጋር ወንድ ከሆንክ ልትደባደብ ነው እንዴ? ወንድ ከሆንክ ምናምን ይላል ነገሩ። ወንድና ሴት የወንድና የሴት ጉዳይ አይደለም። Okay ከእህቶች ጋር ብታወራም ተዘርረው ነው የምትወጣው። ምንም ችግር የለውም። ጥያቄ ስንቀበል እና ትጠይቀኛለህ። አሁን ግን እኛ የምንጠይቅበት ፕሮግራም ስለሆነ ተጠያቂ የሆነን ሰው ነው የምፈልገው። ወንድነት እናንተንን ችግር የለውም። ፕሮግራም ስንቀበል ትመጣና ወንድነት ምናምን እናሳያሃለን። Okay ለአንተ ወንድ ምናምን አያስፈልግም ከመሰረቱ። እሺ ቀጣይ ሰው፣ ቀጣይ ክርስቲያን guest አስገባ። Guest ከላኩት አንድ ክርስቲያን። Okay፣ እሱ ነው እንዴ? ገብቶኛል፣ ገብቶኛል። ደጃል ደጃል የሚለው ልጅ ነው። እሺ ሌላ ሰው፣ ሌላ ክርስቲያን guest ካለ።
ኦሜጋ ቅድም በጣም ሲረብሽ ነበርና ኦሜጋ ናና defend አድርግ እውነትን። ቅድም ስታወራ ነበር። ኦሜጋ ናና አውራ። 100 ሚስት አይ ስትሞግት ነበር ኦሜጋ እና ቀጥል ላለው ማለት
Yeah፣ እሺ ካልሆነ ርዕስ አንስተን ቅጥቅጥ ነው የምናደርገው። ብትገቡ ይሻላችኋል። እሺ ጎምላላው፣ ጎምላላ ስሙ ራሱ ያስፈራል። ጎምላላው። እሺ ጎምላላ I think አልፈለገም። ቀጣይ ሰው፣ ቀጣይ ክርስቲያን guest ላኩና እናውራ። እሺ ካልሆነ ፋሩቅ ትልቁ ላይ ሁን፣ ትልቁ ላይ ሁንና የሆነ ርዕስ አንሳለን። እነሱን እየጠበቀ ራሳቸው ዘለው ይገባሉ። ከዛ በኋላ ትልቁ ላይ ሁንና የሆነ
አይ እሺ አላኩል ግን just 72 ሚስት ሳይሆን የሚባል እና 100 ሚስት ታገባላችሁ ነው ክርስቲያኖች። ይሄ proof ያደረገ ነገር ነው። Okay፣ ምን ላይ እናውራ? ርዕስ ምን ላይ እናውራ?
ለምን የግድያን ጉዳይ ቅድም የተወራውን አናወራ? የትኛው አምላክ ነው የፍቅር አምላክ? ክርስቲያኖች የምር እናንተ እንደምትሉት እግዚአብሔር የፍቅር አምላክ ነው ወይ? ሰሞኑን ያልተነካ ርዕስ ነው ይሄ ርዕስ እና እግዚአብሔር የፍቅር አምላክ ነው ይሉናል ክርስቲያኖቹ። ሰው ይወዳል ይሉናል፣ የወዳድ አምላክ ነው ይሉናል። እና የምር እግዚአብሔር የፍቅር አምላክ ነው ወይ ስንል እስቲ እንዴት እንደሆነ okay፣ መጽሐፉ የፍቅር አምላክ ይለዋል ወይ የሚለውን በደንብ እንመልከት። እግዚአብሔር specialize ያደረገበት አንድ ዘርፍ ቢኖር ግድያ ነው። የመጨረሻ specialize ያደረገበት ዘርፍ ነው። እንዴት ነው specialize ያደረገው? እንመልከት። መጽሐፍ ቅዱስ ከፍተን፣ የምንከፍተው መጽሐፍ ቅዱስ ብቻና ብቻ ነው። Okay፣ የምንከፍተው መጽሐፍ ቅዱስ ነው። በዛ መጽሐፍ ቅዱስ ላይ እግዚአብሔር ምን አይነት የፍቅር አምላክ እንደሆነ እንመልከት። እሺ ፋይሉን ክፈትልኝ ፋሩቅ። እሺ ይቻላል። Okay በጣም ጥሩ። እሺ ስንጀምር ከምን እንጀምራለን? ትንቢተ ሆሴዕ ምዕራፍ 13 ቁጥር 16። ትንቢተ ሆሴዕ ምዕራፍ 13 ቁጥር 16 ላይ እንደዚህ ይላል፣ ሰማርያ በአምላኳ ላይ አመፃለችና በደሏን ትሸከማለች። እስኪ ይህንን ኢብኑ ፋሩቅ አንተ ዝጋና ኢብኑ ቃፍ ክፈትልኝ አንድ ጊዜ የሆነ በደንብ እንዲታይ ስለፈለግኩኝ። ይታያል obviously፣ ግን እስቲ በጥራት የተወሰነ ኢብኑ ቃፍ ካለ ክፈትልኝ።
እሺ genocide ነው።
Genocide ከመጀመሪያው።
Okay።
Okay እሺ፣ I think ይሄ የተወሰነ ይሄ ይሻላል።
ልጥረገው ካሜራውን once።
አንዴ ጥረገውና የሚገርም ርዕስ ነው guys፣ ሁላችሁም በደንብ ተከታተሉ። አይልም የሚል ክርስቲያን ካለ የመጽሐፍ ቅዱስ ተከፍቶ እንዲህ የሚል ነገር መጽሐፋችን ላይ የለም ካላችሁ guest ላክና ከኛ ጋር ታወራለህ። ከቻልክ አነስ ርዕስ ለጥፍ። እሺ እንቀጥል። ትንቢተ ሆሴዕ ጥራቱ ይሻላል። ትንቢተ ሆሴዕ ምዕራፍ 13 ቁጥር 16 ላይ እንዲህ ይላል፣ ሰማርያ በአምላኳ ላይ አመፃለችና በደሏን ትሸከማለች፣ በሰይፍ ይወድቃሉ፣ ሕፃኖቻቸውም ይፈጠፈጣሉ፣ እርጉዞቻቸውም ይቀደዳሉ አለ። እና ሰማርያ የሚባሉ ህዝቦች አምላካቸው ላይ ስላመፁ በደላቸውን ይሸከማሉ፣ እርጉዞቻቸው ይቀደዳሉ፣ ሕፃናቶቻቸው ይፈጠፈጣሉ ይላል። እኔን ስላላመለኩና የሰማርያ ህዝቦች ጣዖት አምልኮ ነበረ። ጣዖት በማምለካቸው ምክንያት እርጉዝ ሴቶቻቸውን ሆዳቸውን ቀዳቸዋለሁ፣ ሕፃናቶቻቸውም ደግሞ እንዲፈጠፈጡ አደርጋለሁ ይላል። እንዴት እርጉዝ ሴትን ሆዷን ቀዳሉ ብሎ የሚዝት አካል እንዴት ነው ተመልሶ የፍቅር አምላክ ሊሆን የሚችለው? እርጉዝ ሴትን ሆድ የሚተረትር አካል እንዴት የፍቅር አምላክ ተብሎ ሊገለጽ ይችላል? ሴት ልጅ እርጉዝ ሆና እኮ በጥፊ አትመታም አይደለም? በሰይፍ ሆድ መቅደድና በሰይፍ ሆድ ይቀድና ህፃናቶች እንዲፈጠፈጡ ያደርጋል። እዛ እርጉዝ ሴት ውስጥ ያሉ ህፃናቶቻቸው ይፈጠፈጣሉ፣ እርጉዞቻቸውን ቀዳቸዋሉ ይላል። እንዴት እንዲህ ያለ ሰይጣን እንኳን ይህን ደፍሮ አይናገርም። በነገራችን ላይ ሰይጣን እንዲህ ያለ ክፋት በሰው ልጆች ላይ አይሰራም፣ አምላካቸው ግን ይሰራል። እንቀጥል እንቀጥል። የፍቅር አምላክ ይሄ ከሆነ okay፣ አንድ እቺን paragraph እንመልከት። The reality one ከላይ ያለውን paragraph፣ ከላይ ያለውን እንትኑ ቁጥሩን no ቁጥሩን ከስዕሉ በላይ ያለው።
የጥፋት ውሃ ሳይካተት Bible kill count ሄዶ መግደል ብቻ ማነው ብዙ የገደለው ተብሎ መጽሐፍ ቅዱስ ላይ በተደረገው ጥናት ሰይጣን 10 ሰዎችን ገድለዋል። ሰይጣን ስንት ሰዎችን ገድለዋል? 10 ሰዎችን። የጥፋቱ ውሃው በኖህ ዘመን የነበረው አልተቆጠረም። ሰይጣን 10 ሰዎችን ሲገድል እግዚአብሔር 2.6 ሚሊዮን ሰዎችን የገደለው፣ 73 ሺውን ተውት። 2.6 ሚሊዮን almost ስንት ሚሊዮን ሊገባ ተቃርበዋል? 3 ሚሊዮን ሊገባ እንዲህ 300 ሺህ ምናምን ነው የሚቀረው። 326 ሺህ ምናምን ነው የሚቀረው። አይታችኋል እንዴ? የእስራኤል ልጆች ከይሁዳ ፊት ሸሹ፣ እግዚአብሔርም በእጃቸው አሳልፎ ሰጣቸው። ከዛስ አብያና ሕዝቡ ታላቅ መታት መቷቸው፣ እግዚአብሔር ልኳቸው ማለት ነው። ከእስራኤልም 500,000 የተመረጡ ሰዎች ተገድለው ወደቁ ይላል። እግዚአብሔር አንዱ አንዱን እንዲገድል ላካቸውና በአብያ ሄዶ 500,000 ሰዎችን በአንድ ቀን ገደለ። ስንት ሰዎችን? 500,000 ሰዎችን። ወደታች ውረድ። 500,000፣ ይሄን ህዝብ 500,000 ሰዎችን በአንድ ቀን ጭጭ አድርጎ ተመልሰዋል። ጭጭ አድርጎ ማለት ነው። አብያ ልኮባቸው 500,000 which means ግማሽ ሚሊዮን ሰዎችን ጭጭ በአንድ ቀን ጸጥን ያደርጋቸው 500,000። እንቀጥል እንቀጥል። እሺ፣ 200,000 ሰዎችን በአንድ ቀን ጭጭ ሲያደርግ መጽሐፈ ነገሥት ምዕራፍ 19 ቁጥር 34። እግዚአብሔር አንድ ከተማ ማዳን ይፈልጋል። ያችን ከተማ ለማዳን ግን ሌላ ሰው መግደል ነበረበት። ቁጥር 35፣ በዚያው ሌሊት የእግዚአብሔር መልአክ ወደ አሦራውያን ሰፈር አልፎ 185,000 ወታደሮችን ገደለ። በማግስቱ በማለዳ ሰዎች በሚነቁበት ጊዜ ሁሉም ሞቶ ተገኙ። እግዚአብሔር መልአኩን ላከና አሦራውያንን 185,000 ሰዎችን በአንድ ቀን ጭጭ አድርጎ ተመለሰ። 185,000 ሰዎችን የእግዚአብሔር መልአክ 185,000 የአሦራውያን ወታደር ጭጭ ያደረጋቸው። በማግስቱ ሲነሱ ሬሳ ሆኖ ተገኙ ይላል። ሞተው ተገኙ። ስንት ሰዎችን? 185,000። አንድም ራሱ ይገላል፣ አንዱ መልአኩን ይልካል። ቅድም 500,000 ሰዎችን አይተናል። ተጨማሪ የእግዚአብሔር መልአክ ሄዶ የጨፈጨፋቸው 185,000 ሰዎችን አግኝተናል። ቆይ በኋላ እንደምራለን፣ አንድ ላይ እንደምራችኋለን። እንውረድ እንውረድ። 120,000 ሰዎችን ጭጭ ሲያደርግ ደግሞ እንመልከት። 120,000 ሰዎችን በአንድ ቀን ጭጭ ሲያደርጋቸው፣ okay እሺ፣ እንደዚህ መጽሐፈ ዜና ምዕራፍ 28 ቁጥር 5። ስለዚህ አምላኩ እግዚአብሔር በሶሪያ ንጉሥ እጅ አሳልፎ ሰጠው። አምላኩ እግዚአብሔር የሆኑ ጥፋት የሰሩ ሰዎች አሉ። Obviously ሶሪያውያንም መቱት። ከእርሱም ብዙ ምርኮኞች ወስደው ወደ ደማስቆ አመጡ። ደግሞ በእስራኤል ንጉሥ እጅ አሳልፎ ሰጠው። እርሱም በታላቅ መታት መታ። የአባቶቻችን አምላክ እግዚአብሔርን ትተው ነበርና የሮማዊ ልጅ ፉቃሄ በአንድ ቀን ከይሁዳ 120,000 ገደለ። እግዚአብሔርን ትታችኋል። ምን ይሁን ታዲያ? 120,000 ሰዎችን እዛው እንዲገደል አደረገ። እግዚአብሔርን አለማምለክ መብታቸው ሆኖ ሳለ ለምን አላመለካችሁኝም በሚል አምባገነንነት 120,000 ሰዎችን እዛው ጸጥ አደረጋቸው። እንቆጥራለን በኋላ ድምሩን። እንቀጥል እንቀጥል። Okay፣ 100,000 ሶሪያውያንን ደግሞ በተልካሻ ምክንያት ሲገላቸው እንመልከት። 100,000 ሶሪያውያንን። እሺ፣ መጽሐፈ ዜና ቀዳማዊ ምዕራፍ 21። የእግዚአብሔር ሰው ቀርቦ የእስራኤልን ንጉሥ እግዚአብሔር እንዲህ ይላል፣ ሶሪያውያን እግዚአብሔር የተራሮች አምላክ ነው እንጂ የሸለቆ አምላክ አይደለም ብለዋልና ይህን ታላቅ ጭፍራ ሁሉ በእጅ አሳልፌ እሰጠዋለሁ፣ እኔም እግዚአብሔር መሆን እንደሆንኩ ታውቃለህ አላቸው። እና ሶሪያውያን አለ፣ ሶሪያውያን እግዚአብሔር የሸለቆ አምላክ ነው እንጂ የተራሮች አምላክ አይደለም ብለዋልና ሄጄ ጸጥ ላድርጋቸው አለ። እሺ፣ እነዚህም በእነዚያ ትይዩ 7 ቀን ያህል ሰፈሩ። በሰባተኛውም ቀን ተጋጠሙ። የእስራኤል ልጆች ከሶርያውያን በአንድ ቀን 100,000 እግረኛ ገደሉ። ጥፋቱ ምንድን ነው ከተባለ፣ okay፣ ጥፋቱ ምንድን ነው? ምንድን ነው ያጠፉት ከተባለ እግዚአብሔር የተራራ አምላክ ነው እንጂ የሸለቆ አምላክ አይደለም ብለዋልና ሄጄ ልሰራራቸው። ከዛ በእስራኤላውያን እንዲገደሉ አደረገ። ተመልከቱ ከላይ በኩል ጥፋታቸው ምንድነው? እግዚአብሔር አሉ የተራሮች አምላክ ነው እንጂ የሸለቆ አምላክ አይደለም ብለዋል። ምን ይሁን ታዲያ? መገደል አለባቸው። 100,000 እግረኞች በአንድ ቀን ተገደሉ። እሺ እንቀጥል እንቀጥል። ድምር 500,000 በአብያ ያስገደላቸው ሰዎች ነበሩ። ቅድም ከላይ ያየ ነው።
Plus 185,000 መልአኩ ሄዶ የጨፈጨፋቸው plus ተው ችግር የለውም፣ plus 120,000 plus 100,000 ሶሪያውያን 900,000 almost 500፣ ይሄ 5,000ን ተውት፣ 900,000 ሰዎችን በአንዳንድ ቀን ነው ጭጭ ያደረጋቸው እግዚአብሔር። Okay፣ 900,000 ሰዎችን 5,000ውን አስተያየት ብናደርግለት 1 ሚሊዮን ብቻ ይሄ በተናጠል የሚገላቸውን ብንቆጥር 100 ሺውን ወይ 95 ሺውን እናገኛለን። ከዛ 1 ሚሊዮን ይሆናል። ሰይጣን መች ገደለ ነው እንደዚህ። ሰይጣን በጣም እኮ የዋህ ነው ከዚህ አንጻር ሲታይ። በአንዳንድ የሚገላቸውን አልቆጠርንም። ለምሳሌ ምንድን ነው ያልቆጠርነው? እሺ ያልቆጠርነውን እናሳያቸው። ያልቆጠርነውን እሺ ያልቆጠርነው እዚህ ጋር ያለውን ነው። ህፃናቶች ምናምን ሳይቆጠሩ ነው ይሄ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ
ሳላ ድምጽ ይሰማል?
እሺ፣ ወይ
ከስር comment ላይ ተው እያሉ ነው። እግዚአብሔር ጭጭ እንዳያደርግ ከላዩ ላይ ተው።
ደስ ይላል። እሺ እንቀጥል። አረ ስራውን ዘርግፈን እናያለን። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 15፣ ይሄ ሳይቆጠር ነው 900 ሺህ የመጣው። ሳኦል በአማሌቃውያን ላይ ያደረገው ጦርነት ይላል። በማን ታዞ? በእግዚአብሔር ታዞ። ሳሙኤል ሳኦልን እንዲህ አለው፣ በሕዝቡ በእስራኤል ላይ ቀብቼ እንዳነግሥ እግዚአብሔር የላከኝ እኔ ነኝ። አሁንም ሁሉን የሚችል እግዚአብሔር የሚለውን ስማ። ሁሉን የሚችለው እግዚአብሔር የሚለውን ስማ። እሺ፣ እስራኤላውያን ከግብፅ በወጡ ጊዜ አማሌቃውያን በመንገድ ላይ የተቃወሙ አስቸግረው ስለነበረ የሰራዊት ጌታ እግዚአብሔር በአማሌቃውያንን ለመቅጣት ወስነዋል። ሄደህ በአማሌቃውያን ላይ አደጋ በመጣል ያላቸውን ሁሉ ደምስስ፣ ከእነርሱ ምንም ነገር አታስቀር። ወንዶች፣ ሴቶች፣ ልጆችና ሕፃናት፣ ከብቶችን፣ በጎችን፣ ግመሎችን፣ አህያዎችን ሁሉ ግደል። እንደዚህ የሚለው የፍቅር አምላክ ነው። በነገራችን ላይ ይሄ አልተቆጠረም። ሕፃናቱ፣ ሴቶቹ፣ አረጋውያኑ ከታች ፎቶቸውን አሳያቸው። እነዚህ ሕፃናት አለ፣ አህያ እዚህ ጋር አህያ ከስር ያለው ማለት ነው። ከዛ በኋላ ህፃናቶች አሉ፣ ሴቶች አሉ። እነዚህ ጭፍጭፍ አርጋችሁ ግደሉ ይላል። አህያ ሳይቀር ይሄኛው በአዲስ ኪዳን የጋለባት አህያ ማለት ነው። በተዘዋዋሪ ወደ ኢየሩሳሌም የመጣባትን አህያ በብሉይ ኪዳን ሲጨፈጭፋት ነበረ። ጌታሽ በአህያና በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል ተብሎ እንደተጻፈው ምናምን ይላል። በአዲስ ኪዳን ሲጋልባት እናያለን አይደለ? ወደ ኢየሩሳሌም ሲሄድ። በብሉይ ኪዳን ግን ጉድ ነበር የሰራት። ጭፍጭፍ ነው ያደረጋት በብሉይ ኪዳን። Galanni mooyyee darbaadha ይባላል በኦሮምኛ። የጋለባትን ይገላት ነበረ። እሺ፣ ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 5፣ ይሄ ሳይቆጠር ነው። ሕዝቅኤል 9:5፣ ሽማግሌም ሆነ ወጣት ወንዶችን፣ ሴቶችን፣ ሕፃናትን ሁሉ ግደል። ነገር ግን በግንባሩ ምልክት ያለበትን ሰው አትንካ። ግድያውንም ከዚሁ ከቤተ መቅደስ ይጀምሩ። ስለዚህ እዚያ በቤተ መቅደስ ከቆሙት መሪዎች አንስተው ግድያውን ማካሄድ ጀመሩ። እግዚአብሔርም ሂዱና ቤተ መቅደሱን አርክሱ፣ አደባባዩንም በሬሳ የተሞላ አድርጉ። አደባባዩን በሬሳ የተሞላ አድርጉ። አደባባዩን በሬሳ የተሞላ አድርጉ። እንዴ ምንድነው? ፍቅር ነው። የት አለ ፍቅር? ይሄ እኮ genocide ነው፣ ዘር ማጥፋት ነው። ይሄ ኡጋንዳ ላይ የተሰራው ስራ እኮ ነው። ይሄ እኮ የተሰራው ኡጋንዳ ላይ እ ህፃናትን ግደል ይላል። ህፃን ልጅን የእኛ መጽሐፍ ግደል አይልም። የትኛው ነው የእናንተ መጽሐፍ? እስኪ አምጡ። ያ ግደል የማይለውን መጽሐፍ መደበኛ ትርጉም ምናምን የምትሉትን ከሆነ እሱን እርሱት። ሌላ እኛ ማናቀው የሆነ መጽሐፍ ካላችሁ በጊዜ ተናገሩ፣ በጊዜ ተናገሩ። ይሄ መጽሐፍ ከሆነ ግን የፍቅር አምላክ የምትሉት እሱ መጽሐፍ እርሱት። በጣም ይሄ የመጨረሻ የነፍሰ ገዳይ መጽሐፍ ነው። እኛ ማናውቀው መጽሐፍ ካላችሁ አምጡና እናንብብ። ከዛ ውጭ ግን ሕፃን ልጅን ድንጋይ ላይ የሚፈጠፍጥ መጽሐፍ ነው። ለዛ መዝሙረ ዳዊት ምዕራፍ 127፣ ሁላችሁም ስሙ። መዝሙረ ዳዊት ምዕራፍ 127 ቁጥር 6፣ ይሄ ከፊት ለፊት ያለው፣ ባቢሎን ሆይ፣ ባቢሎን ሆይ፣ አፍራሿ ባቢሎን በእኛ ላይ ያደረግሽብንን የክፋት ብድራት ሁሉ በአንቺ ላይ የሚመልስብሽ የተባረከ ነው። ሕፃናት ልጆችሽን እያነሳ በዕለት ላይ የሚፈጠፍጣቸው የተባረከ ነው። ሕፃናት ልጆችሽን፣ አለት ይሄ ነው። በነገራችን አለት ማለት ድንጋይ ማለት ነው። አለት ይሄ ነው። ሕፃናት ልጆችሽን እያነሳ በድንጋይ ላይ ፍጥፍጥ የሚያደርጋቸው የተባረከ ነው። ድሮ ሌላ አምላክ አምልካ ነበር ነው ባቢሎን፣ እግዚአብሔር ላይ አምፃ ነበር። ስለዚህ ሕፃናት ልጆችሽን እያነሳ በድንጋይ ላይ ፍጥፍጥ የሚያደርጋቸው የተባረከ ነው ይላል። እንዴት ነው የተባረከ የሚሆነው? የተረገመ ነው የሚሆነው እንጂ። ይሄ ነው የፍቅር አምላክ? ይሄ ነው የፍቅር አምላክ የምትሉን ተሳስታችሁ ነው ወይስ ሆን ብላችሁ ነው የፍቅር አምላክ? አዲስ ኪዳን ላይ mood ኡን ቀይሮ መጣ ነው የሚሉን። No, no፣ ይሄ እያለ እንዴት ነው mood ኡን ቀየረ የምትሉ? ይሄን ስራ ሰርቶ ነው በአዲስ ኪዳን የመጣው? ንስሐ ገብቷል ለመሆኑ?
اقتربت.
ይሄ እኮ ንስሐ የሚያስገባ ስራ ነው። በነገራችን ላይ እንዳይወገር አምላክ ነው አሉ እንጂ ስራው ያስገድላል። አምላክ ነው አሉ። ሂትለር ምንድን ነው ያጠፋው ነው? እንደዚህ ብዙ ሰው የገደለው እኮ ጄንጊስ ካን ነው። የሞንጎል empire መስራች የሆነው ሂትለር ነው። እሺ እንቀጥል እንቀጥል። መጽሐፍ ኦሪት ዘኍልቍ ምዕራፍ 31 ቁጥር 17። ስለዚህ አሁን እያንዳንዱን ወንድ ልጅና እያንዳንዲቱን ከወንድ ጋር የተገናኘች ሴት ግደሉ፣ ነገር ግን ከወንድ ጋር ያልተገናኙትን ደግሞ ለራሳችሁ አድኗቸው ይላል። Okay፣ ወንድን የተገናኙ ሴቶች ካሉ ግደሏቸው፣ ወንድ የተባለው ነገር ሁሉ ደግሞ ግደሉ ይላል። ግደሉ አይልም መጽሐፋችሁ? አዮ አቃጥሏትም ይላል። ከፈለገ ሴት ልጅ ዝሙት ከሰራች የካህን ልጅ ራሷን በጉልምትና ብታረክስ አባቷን ታረክሰዋለችና በእሳት ትቃጠል ይላል፣ ትጠበስ ይላል። የካህን ልጅ በነገራችን ላይ እዚህ ጋር አንድ በጣም የሚገርም ነገር ልንገራችሁ። ከሴት ጋር ዝሙት የሚሰራው ማን ነው ከተባለ ከሴት ጋር ዝሙት የሚሰራው ወንዱ ነው አይደለ? ወንዱ ነው አይደለ ዝሙት የሚሰራው። የካህን ልጅ ራሷን በጉልምትና ብታረክስ አባቷን ታረክሰዋለች፣ በእሳት ትቃጠል፣ አንድዷት ይላል። ቆይ ከእሷ ጋር ሰርቶ የነበረውስ? አንድም ቦታ መጽሐፍ ቅዱስ ላይ ይቃጠል የሚል የለም። ጀለስ ከእሷ ጋር ፈታ ሲል አድሮ በእሳት የምትነዳው ግን እሷ ናት። እሱስ ለምንድን ነው የማይቃጠለው? ብቻውን አይደለም የምትሰራው። ሁለቱ መቃጠል ነበረባቸው በአንድ ላይ። ፍትሃዊ የሚባለው ያኔ ነበረ። ሴቷን እንትን ሲያደርጋት ሲጠብሳት፣ ወንዱ ግን የለም እዚህ አካባቢ አንድም ቦታ መጽሐፍ ቅዱስ ላይ በዚህ ብቻ debate ተደርጎ ነበረ። አንድም ሰው ሊያመጣ አልቻለም። ወንዱ ይቃጠል አታገኙ መጽሐፍ ቅዱስ ላይ፣ ሴቷ ናት በእሳት የምትነዳው። እሺ ነቢያቶቹ ስራቸው ምንድን ነው ከተባለ ነቢያቶች የሚሰሩት ስራ በጣም የሚዘጋ ስራ ነው የሚሰሩት። ኤልያስ መጽሐፈ ነገሥት ምዕራፍ 18 ኤልያስ ወይ ኤልያስ አንተን አይደለም፣ አንተን አይደለም፣ ቆይ አንተን አይደለም፣ እዛ ውስጥ ያለውን ኤልያስን ነው።
እኔማ የለሁበትም።
እሺ ኤልያስ ከበኣል ነቢያት ይላል። ጥቅሱን ተመልከቱ። ኤልያስ ከበኣል ነቢያት አንድ እንዳያመልጥ ያዙ አላቸው። ያዟቸውም። ኤልያስ ወደ ቂሶን ወንዝ ወስዶ በዚያ አሳረዳቸው ይላል። 450 የበኣል ነቢያቶች አሉ፣ ሐሰተኛ ናቸው ተብለው። ከዛ ወደ ወንዝ ወረደ አወረዳቸው። ቂሶን የሚባል ወንዝ አለ። ወደ ቂሶን ወንዝ አውርዶ በዚያ አሳረዳቸው ይላል። ወንዙ ምንድነው ሊመስል የሚችለው? 450 ናቸው። የበኣል ነቢያት የሚባሉት 450 ናቸው። እና የቂሶን ወንዝ ውስጥ አስቁሞ 400 አንገት ሲበጥስ ወንዙ ምን ሊመስል ይችላል? ይሄ ኤልያስ ነው፣ የእግዚአብሔር ነቢይ ነው ኤልያስ። እሱ ነው እንደዚህ የሚሰራው። የበኣል ነቢያት ስንት ናቸው? 450 ናቸው። የበኣል ነቢያት ግን 450 ናቸው። 450 የሰው አንገት ወንዝ ውስጥ ቆሞ ሲበጠስ ወንዙ literally ደም ነው የሚሆነው፣ ቀይ ነው የሚሆነው። እና እንዲህ ያለ ነገርን ተሸክማችሁ እስልምና ግደል ይላል። እስልምና አንድም ቦታ እንደዚህ አይልም። ሕፃን ልጅን አንገቱን በጥስ አይልም። Okay። ሌላኛው መጨረሻ ላይ ሂድና አስለች ነው ወይ ፋሩ የምጨምረው ነገር አለ?
አይ ቅድም እንትን ይሄ ሴቷ ትቃጠል የሚለው ሀሳብ ላይ የሆነ እንዲህ ዲያቆን እንዲህ ከሳራ ጋር ገብቶ ነበር በዚህ ጉዳይ ላይ ይወያይና ማየት እንዴት እንደሆነ እንደወጣ አሳያችሁ guys አስፉኛ እንዴ በዛ ጉዳይ ላይ ያው መልስ አለ ብላችሁ ታሰቡ ክርስቲያኖች ካላችሁ ማለት ነው። ልጁ famous ልጅ ነው።
Obviously እና በዚህ ጉዳይ ላይ ብቻ specifically ተወያይቶ ነበረ ከሳላ ጋር እና እንዴት መልስ እንዳጣ ላሳያችሁ። Okay፣ በደንብ አዳምጡ። ይኸው።
የካህን ልጅ ቢሆን ማለት ነው። አመንዝራነት ወይም ደግሞ ዝሙት ቢሰራ ፍርዱ ይሄንን ነው። ይሄንን እንደሆነ ያስረዳል። የካህን ልጅ ባይሆንስ? የካህን ልጅ ባይሆን አመንዝራውም አመንዝራይቱ በድንጋይ ተወግረው ይሞቱ ነው። So ያንን ህግ የሚያሳይ ነው ባጭሩ።
Okay ዮሐድ፣ ያረከው ነገር ምንድን ነው? እንደው ዝም ከምለው እንደው መልስ የለኝም እንዳይባል just ልቀባጥር ነገር ይመስለኛል። ነገር ግን ማንም አማርኛ የሚችል ማንኛውም ሰው አይደለም አማርኛ የመጀመሪያው ቋንቋ ሆኖለት ሁለተኛ ወይ ደግሞ ሶስተኛ ቋንቋ የሚሆን ሰው እንኳን ይህን በቀላሉ የሚረዳ ነገር ነው። አንተ እንዳልከው ለወንድ ማንም የካህን ልጅ አይደለም የሚለው። ከቁጥር 8 ጀምሬ ላንብብልህ። የአምላክህን እንጀራ ያቀርባልና ስለዚህ ትቀድሰዋል። እኔም የምትቀድሳችሁ እግዚአብሔር ቅዱስ ነኝና እርሱ ቅዱስ ይሁንልህ ካለ በኋላ እዚህ ጋር ወንድ ልጅ የለም፣ የካህን ልጅ ራሷን ይላል። ራሷን፣ ራሱን አይደለም። አንደኛ ልብ በል፣ ራሷን። እሺ፣ በጉልምትና ብታረክስ ቢያረክስ አይደለም የሚያወራው፣ ራሷን ብሎ ስለተናገረላት እንስት ነው። ራሷን በጉልምትና ብታረክስ አባቷን ታረክሰዋለች፣ በእሳት ትቃጠል ብሎ ይናገራል። በእሳት ይቃጠል አይደለም፣ አንድም ቦታ የለም። የካህን ልጅ ወንዱ እሺ ጉልምትና ቢሰራ አባቱን ያረክሳልና በእሳት ይቃጠል ብሎ አላስቀመጠም። ዮሐድ እዚህ ቃሉ ላይ ነው እየጨመርክ ያለው።
ማንም ሰው okay ቢያመነዝር ወይም ደግሞ ብታመነዝር አመንዝራውም አመንዝራይቱም ተመሳሳይ ቅጣት ነው የሚሰጣቸው። Okay፣ መጽሐፍ ቅዱስ ነው የሚነው። አመንዝራውም አመንዝራይቱ ምንድነው ቅጣታቸው? በድንጋይ ተወግሮ ይሙቱ። Okay፣ አመንዝራውም አመንዝራይቱም እዚህ ክፍልም
አሁን guys በደንብ አስተውሉ። አሁን ምንድን ነው ያለው? አመንዝራውም አመንዝራይቱም ይወገሩ ነው፣ ይቃጠሉ ነው የሚለው ብሏል። እና እንግዲህ ማስረጃ ትጠይቃ ስሙት።
ነው የሚናገረው። እነዚህ የሚያመነዝሩት አካላት ግን okay እሺ፣ ማስረጃ ብሎኛል። በትልቁ ከፍቼ እንደውም ላሳይ።
ሊያሳየን ነው እንግዲህ ወንድ ልጅ በእሳት ተቃጠለ ሊያሳየን ነው።
እሺ፣ አንዴ። እሺ፣ ቆይ አንዴ።
ጥቅሱን ንገረኝ ላውጣልህ።
Okay፣ ዘዳግም አንዴ።
በእሳት ይቃጠል የሚል ያመጣልን ነው። ዘዳግም
እሺ፣ አንዴ።
ዘዳግም ስንት ይዋል?
አንዴ 10 ጊዜ አንዴ።
ህፃናቶቹን በብዙ ቦታ ቆራረጧቸው ብሎ ያስቀመጠው እና ያንን ታገኛላችሁ። ህፃን አንተ መላጣ ምናምን ስላለ መገደል አለበት ግን እንደዛ ብላችሁ ታስባላችሁ? እየተጫወቱ እኮ ነው። ምን ችግር አለው? አንተ መላጣ ውጣ፣ አንተ መላጣ ውጣ። ህፃን ናቸው፣ ምንም አያውቁም። እኔም እኮ እንደዛ ነው የሚሉ። ለምሳሌ ከእናንተ መካከል አንድ ሰው የምርም ይሄ መጽሐፍ በጣም የወረደ መሆኑን አንድ ምሳሌ ልስጣችሁ። እናንተ ወንዶች ፀጉራችሁን ተቆርጣችሁ መላጣ ወደ ቤት እየሄዳችሁ ነው። ከፀጉር ቤት ፀጉራችሁን ተቆርጣችሁ ወደ ቤት እየሄዳችሁ ነው እና ወደ ቤት ስትሄዱ የሆኑ ህፃናት መንገድ ላይ አንተ መላጣ እንዴ መላጣ ምናምን ይላሉ አይደለ? ዛሬም እንደዛ ይላሉ። በነገራችን ላይ ህፃናት ፀጉር ምናምን ሲያዩ መላጣ ሰው ሲያዩ አንተ መላጣ ይላሉ። እኛንም እንደዛ ሲሉ ነበር ፀጉር ስንቆረጥ። ታዲያ አንተ መላጣ ምናምን ስላለ ህፃን አንተ የምር እዚህ ውስጥ ያላችሁት ወንዶች ድንጋይ አንስታችሁ ህፃናቶችን ትፈነክታላችሁ ወይ ህፃናቶችን ትቀጠቅጣላችሁ? የምር አእምሮ አላችሁ አይደለ? እናንተ ህፃናት የተጫወቱ አንተ መላጣ ስላለ ዞረ ትገለዋለህ? መግደል አይደለም። Okay፣ መግደል አይደለም። በጥፊ እንኳን ትመተዋለህ። ህፃን ነው ትለዋለህ አይደለ? ህፃን ነው ምንም አያውቅም እየተጫወተ ነው ምናምን ብለህ ታልፈዋለህ ስቀህ። ይሄ አእምሮ ያለው ሰው የሚሰራው ስራ ነው። እግዚአብሔር አምላክ ነቢይ ህፃናቶችን ይገላል፣ ስቆ አያልፍም። በእግዚአብሔር ስም ከተራገመ በኋላ እግዚአብሔር ይህን ነገር አይከለክልም፣ አያስቆምም።
ሁለቱም አያስቡም፣ እግዚአብሔርም ኤልሳም አያስቡም። አንዳቸው ከአንዳቸው አይሻልም። አላህ ምስክሬ ማለት ተው ህፃናት ናቸው ምን ያውቃሉ ምናምን ብሎ አያልፍ። ይህ አእምሮ ያሌለው ሰው ነው የጻፈው ነው ይህ መጽሐፍ። አምላክ እንደዚህ አያደርግም። አምላክ እንደዚህ አያደርግም። ይሄ መጽሐፍ የጻፈው ሰውዬ ግን ምንም ነው የማያስበው፣ ምንም ነው የማያስበው። ማሰብ እንኳን አይችልም። ይችላል ካላችሁ ከአእምሯችሁ ከህሊናችሁ ጋር ትጣላላችሁ። መላጣ ስለተባላችሁ ብቻ ህፃን ልጅን ጭፍጭፍ አድርጋችሁ ምናምን ስገሉ አስቡት። ኧረ አንገልም ምናምን ምናምን ምናምን። ያ ከሆነ እግዚአብሔር እንዲህ ያለን ስራ ሲሰራ እጅግ በጣም የሚያሳፍር ነገር ነው። ይሄ ብቻ ነው አይደለም። በጣም በርካታ በጣም ብዙ የመጽሐፍ ቅዱስ አናቅጾችን እንመለከታለን። Okay፣ በጣም ብዙ የመጽሐፍ ቅዱስ አናቅጾችን እንመለከታለን። ህፃን ልጅን ጭፍጭፍ አድርጎ ሲገድል እናያለን። እንዲህ ያለን ስራ የምር አምላክ ይሰራል ወይ ብለን ስንጠይቅ የጠየቅን እንደሆነ አምላክ እንዲህ ያለን ስራ አይሰራም። ታዲያ ምንድን ነው እየተከናወነ ያለው? ሰዎቹ በአምላክ ላይ እየዋሹ ነው፣ አምላክ ላይ እየቀጠፉ ነው። Okay፣ ያንን እንረዳለን። እሺ፣ ምናልባት አንድ ክርስቲያን መጥቷል። አንዳችሁ ከአንዳችሁ ጋር ቀጥሉ ኢንሻአላህ። መጽሐፍ ቅዱስ ላይ አምላክ የምርም የፍቅር አምላክ ነው።
አንተ ጋር እንቀጥልና
ችግር የለውም። ቆይ ቆይ ቆይ፣ መጀመሪያ ቆይ
ህጻናት በእስልምና ወይስ የሚለውን
አንድ ጊዜ ችግር የለውም። አንዴ ቆይ፣ እንዴት ነው ወገናችን?
ሀሳብ ልጨርስና
ሀሳብ ሳይሆን ልመልስ ነው የገባኸው። እግዚአብሔር ለምንድን ነው ህፃናት የሚገለው መጽሐፍ ቅዱስ ላይ?
ህፃናት ሆነ ትልቅ ሰው ቆይ፣ ህፃናትም ሆነ ትልቅ ሰው የሚሞተው በሰው ነው። ነገር ግን አግባብ ባልሆነ መንገድ ከገደለ እና ስህተት ካለ ግን አውቃለሁ። በእስልምና ሰዎችን የሚገለው
የተጠየቀውን መልስ።
ልመልስልህ ከፈለክ እኮ ልመልስ
የተጠየቀው እስልምና እንድትል ሳይሆን ቆይ፣ እያወራን ያለ ነው። ስለ እኔ እንዲህ እድል ሰጥቼ መልስ ምናምን ስላልኩ አንድ ጊዜ አንድ ጊዜ ወገናችን
አታርገኝና ጠይቀኸኛል። ጥያቄው ልድገምልህ ከፈለክ።
የተጠየቅከው ስለ እስልምና አይደለም።
ጥያቄው ስለ ህፃናት ነው።
አንድ ጊዜ ጥያቄውንም አልሰማህም። ወደ ላይ ሂድና የመጽሐፈ ነገሥት ላይ
ጥያቄው ልድገምልህ፣ ጥያቄው ልድገምልህ ከፈለክ።
እሺ ቆይ ከዚህን ጀምርና ይሄንን ትመልስ። ርዕሳችን ይሄ ስለ genocide ስለሆነ ከ genocide መጽሐፈ ነገሥት
እኮ ከእሱ ጋር እያይዘን ነው የማወራው አልኩህ። ሰምቻለሁ።
At least እስቲ አዳምጥ please። አንድ ጊዜ አንድ ጊዜ አንድ ጊዜ እሺ፣ እሺ መጽሐፈ ነገሥት ላይ ምን ጠቀስኩኝ?
አዳምጥ። ቆይ ጥያቄውን ካልሰማሁ እኮ ነው የምትደግመው አይደል? ጥያቄውን ሰምቻለሁ። እኮ ስለ ህፃናት የተወራውን ነብዩ ኤልሳ ነብዩ ኤልሳ ቆይ እኔ ቆይ ስማኛ ታዲያ ጠይቀህ ለምን በመማር ትገባለህ?
የትኛውን ጥቅስ? መጽሐፈ ነገሥት ላይ መጽሐፈ ነገሥት ላይ
ጠየከኝ እኮ ምን አነሳው አልከኝ፣ ልነግርህ ነው።
አንዴ ወደታች መልሰው በቃ አንዴ ቆይ ወገናችን መኮንን አንድ ጊዜ እንዲህ እንድታወራ አንዴ አንዴ
እሺ አሁን ይኸውልህ አየህ አውቀህ አውቀህ ስለ ፍርሃትህ መኮንን ብለህ አወራ። መኮንን ሳይሆን መሐመድ ነው።
አንዴ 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 አንተ ሙሐመድ ብለህ ስለጻፍክ ደግሞ ሙሐመድ አይሆንም።
ለምን መሰለህ ለምን መሰለህ ልክ የሚያውቅ ሰው ሲገባ ለማናደድ ትሞክራለህ።
አንድ ጊዜ ትመልሳለህ፣ መልስ ምንም እንደማታውቅ መሀይም መሆንን ላሳይህ።
መኮንን መኮንን ያንተ ነብይ ነው እንጂ እኔ አይደለሁም።
ቆይ አንድ ጊዜ መሀይም መሆንን ላሳየህ። ምንም አታውቅም። የሚያውቅ ሰው አትበል። የሚያውቅ ሰው እያልክ
አንተም
መልክ ለመስራት አትሞክር።
እኔ ከአንተ ነብይ
እሺ፣ አንድ ጊዜ ጥቅሱን ላንብብልህና ትመልሳለህ። እባክህ ጥቅሱን ላንብብና ትመልሳለህ።
mute
ጥቅሱን ላንብብና ከዛ ትመልሳለህ።
አታረጉኝ ነው brother።
እሺ ጥቅሱን እኔ ላንብብ፣ አንተ መልስ።
ጊዜ
እኔ ጥቅስ ላንብብ፣ አንተ መልስ። እኔ ጥቅሱን ላንብብና እኮስ mute አድርግና እኔ ላንብብ።
mute እያደረገኝ
አንድ ጊዜ እኔ ጥቅሱን ላንብብና አንተ ትመልሳለህ እያልኩ እኮ ነው። እኔ ጥቅስ አነባለሁ፣ አንተ ትመልሳለህ። So ጥቅሱን እንዳነብ ጥቅሱን እንዳነብ 30 ሰከንድ ብቻ ስጠኝ እባክህ፣ 30 ሰከንድ ብቻ።
mute እያደረገኝ እኮ ነው።
ጥቅሱን እንዳነበው 30 ሰከንድ ብቻ ስጠኝ ወገናችን።
እኮ mute ን አታንሳ። Mute ን አታርጉ።
ቆይ አንዴ
እሺ ጥቅሱን ላንብብ፣ 30 ሰከንድ ብቻ ስጠኝ።
Mute አታርጉ።
አንዴ አንዴ ቆይ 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 አንዴ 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 ተረጋጋና mute አትደረግም።
እሰማለሁ አልኩህ እኮ mute አታርጉ።
አንተ ተረጋጋ መጀመሪያ። ቀጥል። ሳላ አንብብልህና ትመልሳለህ።
እንደዚህ ይላል።
ችግር የለውም። በቃ ዝም አንተ ከተረጋጋ ችግር የለውም።
አውቃችሁ ነው።
አንተ ከተረጋጋ ማንም mute አድርግ።
እናንተ እኔ ተረጋግቼ እኮ ነው እያወራ ያለሁት።
ራስህ mute አድርግ።
mute እያደረጋችሁ
እሺ ራስህ mute አድርግ። የመውጣት ሰበብ አትፈልግ። Mute አድርግ ራስህ።
እኔ እናንተ ናችሁ mute የምታደርጉኝ እኮ፣ እኔ mute አላደረኩም።
እሺ ላንብብበት ጥቅሱን።
እኮ ራስህን በራስህ mute አድርግ። ያንብብ፣ አዳምጥ።
ለምን mute አደርጋለሁኝ? ጥያቄውን ሰምቻለሁ።
ኧረ ላንብብ ጥቅሱን፣ ጥቅሱን ላንብብ፣ ጥቅሱን ላንብብ፣ ጥቅሱን ላንብብ፣ ጥቅሱን ላንብብ።
እንዴ ጥቅሱን እኔ ሰምቻለሁ አልኩህ እኮ። ጥቅሱን እኔ ፊት ለፊት አይደለ እንደ መጽሐፍ ቅዱስ የኔ አይደለ ላንብብልና ልቀጥል።
አንዴ በቃ mute አንዴ ጥቅሱን አንብቤ ጥያቄ ልጠይቅህና ትመልሳለህ። እባክህ።
ጥያቄውን ሰምቻለሁ። ልድገምልህ ከፈለክ አልኩህ።
ፊት ለፊት ያለውን ጥቅስ አንብብና መልሰው። ፊት ለፊት ያለውን አንብብና ራስህ፣ እኔ አላነበውም። ከአንድ ጀምረህ አንብብ፣ ከዛ መልስ። ቀጥል።
እሺ። ስለዚህ አሁን የተነሳው ቀየረ። አያችሁ፣ እየቀየረ ያለው ስለ ማሊቃውያን ነው። እየተጠየቀ የነበረው ደግሞ ስለ ነቢዩ ኤልሳ ህፃናት ጋር ነበር የተገናኘ አይደለም።
አንብብና መልስ።
ለምን ተዋሻለህ?
ሁሉንም ትመልሳለህ። ሁሉንም ሁሉንም መጀመሪያ ያነሳነው ይሄን ስለሆነ መጀመሪያ እኛ እኮ ሁሉንም እንድትመልስ ነው ያስገባንህ።
ሁሉንም እመልሳለሁ። ሁሉንም እኮ ሁሉንም ታዲያ ዝም በላ ታዲያ ዝም በላ ልመልስ።
መርጠህ እንድትመልስ ሳይሆን ፊት ለፊት ያለው መጽሐፍ ቅዱስ ነው ቁርአን ነው?
ዝም በልና ላውራ ታዲያ ቀጥ ዝም በል።
እሺ አንብብና ይሄን ፊት ለፊት ያለውን አንብብና መልስ።
አነባለሁ እያነጻጸርኩ በደንብ እነግርሃለሁ። ችግር የለም። ከሐዲስም ከቁርአንም ከመጽሐፍ ቅዱስም እያነጻጸርኩ ንጽጽሩን አሳያለሁ።
ስለ ቁርአን ቁርአን ላይ ከገባ ቆይ የምናወራው ስለ ቁርአንና ስለ ሐዲስ ስላልሆነ አንድ ጊዜ ቆይ።
ይሄ Brother ስለ ህፃናት ነው የምናወራው።
ቁርአንን የጠቀስ አንድ ሰውዬ እያከበርኩ ስል እርሶ እያልኩ እያወራው ስለሆነ ልክ ልክን እንዳለ
እያከበርከኝ አይደለም፣ ተሳድበህ ነው የጀመርከው።
ኧረ እኔ እየተሳደብኩ አይደለም።
ወይ እንዲናርግ እንዴ ታዲያ እንዲናርግ ወይ ለምን አይወያይም በዚህ ጉዳይ ከኔ ጋር ለምን አትወያይም?
ኧረ አያስፈልግም።
አሁን በዛ ከፈለገ
እንዲህ ያሉ ሰዎች ቦታ ሰጥተህ ማወያየት አንዴ ፋሩቅ ቆይ፣ እንደዛ አይደለም።
እኔ መጀመሪያ
እንዲህ ያሉ ሰዎችን ቦታ መስጣቸው ችግር የለውም። ቆይ አንድ ጊዜ ፊት ለፊት ያለውን አንብብና
አይ ቦታ ካልሰጠኝ እኮ መውጣት ነው እባክህ። ታዲያ በስነ ስርዓት ካላወራ ይሄ እኮ ቀልድ አይደለም፣ ውይይት ነው።
ፊት ለፊት ፊት ለፊት ያለውን እኔ እኮ እያልኩ ያለሁት ፊት ለፊት ያለውን አንብብና ከዛ አስረዳ እባክህ።
Brother አስረዳለሁ አልኩህ እኮ በአማርኛ አስረዳለሁ።
እባክህ ቀጥል ቀጥል።
ሳስረዳ ግን የንጽጽር ቦታ ነው፣ እያነጻጸርኩ ነው የማስረዳው።
አንብብና
እሱ
መጽሐፍ ቅዱስ ተጠይቀ መጽሐፍ ቅዱስ ተጠይቀ ቁርአን የጠቀስክ ጊዜ I will kick you፣ ጠልጄ ነው ማለት ነው።
አይ kick ኡን ተውና kick ኡን ነው ተውና ይኸውልህ ስለ
አክብሬ ስለሆነ የማወራው አክብሬ መመለስ ትችላለህ መጽሐፍ ቅዱስን?
ልመልስልህ ነው አልኩህ እኮ። ስመልስልህ ግን አነጻጽሬ ነው የምመልሰው።
መልስ መልስ። መጽሐፍ ቅዱስ ላይ ቆመህ ትመልሳለህ።
ወንድሜ መጽሐፍ ቅዱስ ስመልስ አነጻጽሬ ነው የምመልሰው።
ማትመልስ ከሆነ
እኔ ንጽጽር ነው የገባሁት እንጂ ላስተምር አይደለም። ላስተምርህ ከሆነ ናኔ ቤትና ናኔ ቤትና ትጠይቀኛለህ።
ስለዚህ ሐዲስ ሐዲስ ስለ ሐዲስ ስናወራ ትመጣና ሐዲስ ላይ ያለህን ጥያቄ ትጠይቀኛለህ። ስለ ቁርአን ስናወራ ስለ ቁርአን ስናወራ አስረዳ ማታውቀውን መጽሐፍ እንድትከፍት አንፈቅድልህም።
እኔ ጥያቄ አልጠይቅም። ጥያቄ ጠይቅ አላልኩም brother። ከአንተ የማታውቀውን መጽሐፍ እየከፈትክ አይደለ እንዴ?
ስለምታውቀው ምናልባት መጽሐፍ ቅዱስን አይ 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 ወገናችን ስለዚህ እኛ ማታውቀውን መጽሐፍ mention እንድታረግ አንፈቅድልህም።
ለምን ፈራ? ላነጻጽርና ልመልስልህ፣ ውይይቱን እናድርግ። አንተ ከአንተ በላይ ነው የማውቀው።
ኧረ እባክህ
Mute አታርግ። ና
ቅሌትህን እኔ ቅሌትህን በቪዲዮ እንዳልከፍትልህ በነገር ምን አይነት ጃሂል እንደሆንክ እኔ በቪዲዮ ከፍቼ እዚህ አንዴ ጃሂል መሆንህን ከአንተ በላይ አውቃለሁ አይደል ያልከው ምን አይነት ጃሂል እንደሆንክ let me show you።
ጃሂል ጃሂል
እንደዛ ከሆነ okay፣ አረብኛ ብሎ አሻወይና አረብኛ ብሎ አሻወይና። እሺ፣ አረ ቪዲዮን ያላችሁ ሰዎች ነው ግቡ። አረብኛ ብሎ አሻወይና ወይና አሻወይና ያልከው ደደብ መሆንህን እስቲ ያለው ቪዲዮ ያለው please ያንን ቪዲዮ okay። ከአንተ በላይ አውቃለሁ አይደል ያልከው እስቲ ቪዲዮን ያለ ሰው guest ይላክ አንድ ጊዜ። ከአንተ በላይ እኔ አውቃለሁ ነው ያለው። እሺ ከኔ በላይ ማወቅህን ለምን በቪዲዮ አናይም? እስቲ ቪዲዮ ያለው ሰው ወይስ post አድርጌ ያለው? እስቲ ቆይ አንድ ቲክቶኬ ወይ እኔ post አድርጌ ያለው አንዳችሁ ሁለት ስልክ ያላችሁ ኢብኑ ቃፍ እኔ account ውስጥ ግባ።
የቲክቶክ account ነው ኡስታዝ?
እዚህ ዋናው account ኤ ውስጥ ዋናው account ኤ ውስጥ
እሺ።
ምን አይነት ደደብ እንደሆንክ let me show you።
ተፖስቷል ነው።
እኔ post ቼዋለሁ። ዋናው account ውስጥ ትልቁ ላይ ሁንና
እሺ።
ትልቁ ላይ ሁንና ክፈተው። ዋና account ኤ ውስጥ ዋና account ኤ ውስጥ
እኔ ልክፈትልህ አንዴ ቆይ፣ እኔ ልክፈተው ኡስታዝ።
ቆይ ትልቁ ላይ ሆነ ያሳያል የቱ ጋር እንዳለ።
አግኝቼዋለሁኝ።
አግኝተዋል። እሺ ድድብና ላሳያ። እንደዛ ከሆነ ማና እኔ እኮ በስርዓት መጽሐፍን አንብበህ እንድታስረዳ ነው እንጂ ስለማታውቀው ሐዲስና ቁርአን የምትቀባጠር ከሆነ ወይ ጥያቄ ጠይቅ። Okay ጥያቄ ብትጠይቅ ቁርአን ላይ እንደዚህ ይላል ብትል እኔ እኮ አስረዳሃለሁ፣ ችግር የለውም። ግን ስለማታውቀው መጽሐፍን ጠይቄ ስለ ቁርአን እንድታወራ አልፈቅድልህም። ባይሆን ድድብናህና መሀይምነትን ላሳየህ ምንም መጽሐፍ እንደማታውቅ። እሺ ቀጥል።
የተሳሳትኩ ለማስመሰል ሊስቅ ሞከረ። ይሄ አስተምረዋለሁ እኔ ከፈለገ ማለት ነው። ይቺ ዋው ናት፣ ይቺ አሊፍ ነች፣ ይቺ ኻ ነች፣ ይቺ ሽን ነች። ይሄ ዋው ነው። ዋክሸይና ነው የሚለው። Sorry ወክሸወይኒ ነው የሚለው። Sorry ይቅርታ። ይኸው ዋ ናት ይቺ አሊፍ ስላለች ማለት ነው። ኽሸዊኒ።
አረ እንደው ቪዲዮ በጣም አጭር ነው። ይሄ ቪዲዮ በጣም አጭር ነው።
2 ደቂቃ ነው 3 ደቂቃ ወይና ወይና ሲል ነበረ። እንዲህ አሁን አንድ ቃል ለማንበብ፣ okay አሸወይና ትላለህ፣ አሸወይና ይላል። ይህንን ቃል እንዲህ አይነት ደደብ፣ okay መሀይም ያልተማርክ አንተ ነህ እኔን ቁርአን የምታስተምረኝ፣ አንተ ነህ እኔን ስለ ቁርአን የምትነግረኝ፣ ከአንተ በላይ አውቃለሁ ትላለህ ፊደል ሳታውቅ። ስለ ድድብናን አሳያለሁ ነው። Okay እንዲህ ምንም ማታቅ ያልተማርክ ፊደል ያልቆጠርክ መሆንህን ልክ ልክን እነግርሃለሁ። እንደዚህ እንዳላረግብህ ግን እንዳትዋረድና ቅሌትህ እንዲህ እንዳይወጣብህ ምንድን ነው ያልኩት? መጽሐፍን አስረዳ እባክህ። መጽሐፍ ላይ ቁምና መጽሐፍህን አስራ። አሸወይና ወይና የምትል ሰውዬ እኔን ቁርአን ልታስተምር አትችልም። ባይሆን የገዛ መጽሐፍህን አስረዳን የተባልከው አሸወይና ስለምትለው መጽሐፍ አታውቅምና የአንተን መጽሐፍ አስረዳ ብዬ እድል ሰጠው። እድልህን ልትጠቀምበት አልቻልክም። Okay ቁርአን ላይ ጥያቄ ብትጠይቅ እኛ እኮ ልንመልስልህ እንችላለን። ሐዲስ ላይ ጥያቄ ብትጠይቅ እኔ ቁጭ አድርጌ ላስተምር እችላለሁ፣ መጽሐፉ የኔ ስለሆነ። ግን ታውቃለህ ተብለሃል። ነብይ ነው ይሄ ሰውዬ ነብይ ነው። በነገራችን ላይ ይሄ ሰውዬ ነብይ ነው ታውቃላችሁ። እስቲ ኢብኑ ቃፍ account ውስጥ ግባና ፖስተር አለ ከሱ ጋር አያይዤ ነብይ ነው የገባው። ቀላል ሰው እንዳይመስላችሁ። እዛው ቪዲዮ ጋር prophet የሚባል ሰው ነው።